Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ይሄ የተጀመረው የህገ መንግስቱን የማጽደቅና ወደ ምርጫ የሚሄድ ጉዳይ የተለያዩ ጥረቶች ሲደረጉ ቆይተዋል። በእርግጥ ባለፈው አርብ ይሄ ሂደት ይጀመራል ተብሎ፣ ማለትም አንደኛው በሼህ ዑመር በኩል ያለው ወገን ተስማማበትም አልተስማማበትም አብላጫው የዑለማ ምክር ቤት አባላቶች ያሉ እስከሆነ ድረስ ያንን ነገር እናደርጋለን በሚል እንቅስቃሴ ተጀምሮ ነበረ። ነገር ግን የሰላም ሚኒስቴር ጉዳዩን ለአንድ ተጨማሪ ጊዜ በሰላም ሁለቱም ወገን አንድ ሆኖ የሚሄድበትን እድል እንስጥ የሚል ጥሪ በማቅረቡ የተነሳ ጉዳዩ እንደገና ለትላንትና ቅዳሜ ተላልፎ እንደነበር ይታወሳል። በትላንትናው ዕለት ከሁለቱም ወገን ሶስት ሶስት ሰዎች ያሉባቸውን delegation ኖች የሰላም ሚኒስቴር አነጋግሮ እንደነበረ ሰምተናል። ያው እኛም ሪፖርት አድርገናል በፌስቡካችን። እዛ እንግዲህ እነዚህ ሶስት ሶስት ሰዎች ከሰላም ሚኒስቴር ጋር ከተነጋገሩ በኋላ እንግዲህ አንዳንድ ውሳኔዎችን አሳልፈው መለያየታቸውን ተመልክተናል። ከዛም በመነሳት እንግዲህ ያው በብዛት ራሱ ሰላም ሚኒስቴር በሰጠው መመሪያ መሰረት እንደገና ጉዳዩን ለመመልከት በዛሬው ዕለት ተሰብስበው ነበር። እንግዲህ የወሰኑት ውሳኔ ሶስት ውሳኔዎችን እንዳሳለፉ ነው የተረዳነው። አንደኛ ያው በሸዋል 10 ተቋርጦ የነበረው የህገ መንግስቱን የማጽደቅ ሂደት እንዲቀጥል ተወስኗል። ይሄ እንግዲህ ባለፈውም ጊዜ ይሄ ስብሰባ በተጠራበት ጊዜ የነ ሼህ ዑመር group ራሳቸው ለብቻቸው ያዘጋጁትን የልዩነት ነጥቦች የሚሉ ነጥቦችን ይዘው የመጡበት ሁኔታ ነበር። ከዛም ጋር ተያይዞ ነው እንግዲህ ወደ ጸብ የተካሄደበት ምክንያት። በአሁኑ ስብሰባ ላይ ግን ያ ነገር እንደማይሆን ነው የተነገረን። ይልቅስ የህግ ባለሙያዎች ያዘጋጁት ነጥቦች አሉ። እነዛን በማንሳት ውይይት እንደሚደረግ ነው። በነገው ዕለት እንግዲህ ከሁለቱም አቅጣጫ 40 40 ሰዎች ያው የሸዋል 10 ሊደረግ በነበረው መልኩ ማለት ነው 80 ሰዎች የተገኙበት ጉባኤ ይደረጋል። ከዛ በኋላ በዛ ጉባኤ ላይ ያ ጉባኤ የሚሰጠውን input ታሳቢ በማድረግ ማክሰኞ 23ቱ የዑለማ ምክር ቤት አባላቶች ተገናኝተው በዚህ ጉዳይ ላይ የመጨረሻ ውሳኔ ይሰጣሉ ተብሎ ይጠበቃል። እንግዲህ ይሄ ነው የታሰበው። እንግዲህ ማክሰኞ final የሆነ በዚህ ጉዳይ ላይ እልባት ይገኛል ተብሎ ይጠበቃል። ግን እንግዲህ እንደሰማነው ከሆነ ይሄ ጉዳይ በድምፅ ብልጫ ውሳኔ ሊያገኝ ይገባል በሚለው ነገር ላይ የነ ሼህ ዑመር group ደስተኛ እንዳልሆነ፣ ከመንግስት በኩል እንደውም ትንሽ ጫናም ተደርጎባቸው ይህንን ነገር ለመቀበል እንደተገደዱ ነው የሰማነው። እንግዲህ በነገው ዕለት ስብሰባው ይካሄዳል። 40 40 ሰዎች ከሁለቱም ወገን። ከዛ በኋላ ወደ ከዛ የሚገኘውን input ይዘው ነው እንግዲህ ማክሰኞ ወደ ውሳኔ የሚሄዱት። እና አሁን ይሄንን አስመልክቶ እንግዲህ የተለያዩ ሀሳቦችን እየተመለከትን ነው። እንግዲህ በሼህ ዑመር በኩል ያለውን group የተመለከትን እንደሆነ በጣም ከመስጊዱ ጋር በተያያዘ ያለው አቋም በጣም ጠንካራ መሆኑን የሚያሳዩ የተለያዩ ምልክቶች አሉ። ማለት ነገሮች እንደዚህ በውይይትና እንደዚሁም በድምፅ ብልጫ በሚካሄድ መሰረታዊ በሆኑ አካሄዶች መጅሊሱን ወደ ተገቢው ቦታ እንዲሄድ የማድረግ ጉዳይን ለማሳለጥ ፈቃደኞች ያለመሆናቸውን የሚያሳዩ በጣም በርካታ ምልክቶች አሉ። ለምሳሌ በዛሬው ዕለት በአንዋር መስጊድ ላይ ስብሰባ አድርገው የተለያዩ በእነሱ ስር የተቋቋሙ የተለያዩ ድርጅቶች አንድ ላይ ሆነው ያቋቋሙት እንደው ሼህ ዑመርን የመደገፍ እንደው ስብሰባም የሚመስል ነገር ነው። እንግዲህ እዚህ ላይ እንደምትመለከቱት ወደ ስድስት ሰባት የሚሆኑ ድርጅቶች አንድ ላይ ሆነው ያዘጋጁ ትልቅ በዓል ነው እና በዚህ ዝግጅት ላይ እንግዲህ ሲነገሩ የነበሩትን ነገሮች ስንመለከት ይሄ መጅሊስ ያው ሼህ ዑመርም መጀመሪያ ላይ እንዳሉት ማለት ነው፣ ይሄ መጅሊስ ባለቤት አለው፣ እናንተ ዝም ብላችሁ ነው የምትለፉት ያሉትን ነገር የሚያጠናክሩ ነገሮችን ነው በዚህ ጉዳይ ላይ ሲናገሩ የነበረው። ይሄ መጅሊስ የሱፊያው ነው፣ ይሄ መጅሊስ የቀድሞ ነው፣ ማንም መጤ አሁን ስለመጣ ይሰጠዋል ማለት አይደለም፣ ሌላው መጤ ነው የሚሉ ነገሮችን ነው በስፋት ሲናገሩ የነበረው እና ህዝቡንም ደግሞ እንግዲህ አብረው መፈክር እንዲያሰማ ሲያደርጉትም የነበረበት ሁኔታ ነው ያለው። እና ይሄንን ነገር ስንመለከት በእርግጥ እንደው በዚህ መሰረት አሁን እንዳልነው በነገው ዕለት 80ዎቹን ሰብስበው የሚሰጡትን input ኦች consider አድርገው ማክሰኞ ዕለት በድምፅ ብልጫ ያሳልፋሉ ውሳኔ የሚለው ነገር እንደው ይሳካል ወይ የሚለው ነገር በጣም በጣም አጠያያቂ ነው በእኔ በኩል። እና ይሄን ሁኔታ እንዴት ነው ያየኸው? እስኪ አንተም አስተያየት ስጥበት።
Okay, thank you ሙአባ። ይሄ በጣም ቁልፉ ጥያቄና ዋናው ቁም ነገር እዚህ ላይ ይመስላል። እንግዲህ ይሄ መጅሊስ ለዘመናት እየተንከባለለ መጥቶ በዚህ 4 ዓመትም ብዙ ተስፋ ተጥሎበት በሸራተኑ ጉባኤም በ6 ወር ውስጥ ምርጫ ተደርጎ ቋሚ መጅሊስ ይመሰረታል በሚል ብዙ ተስፋ እና ብዙ መስዋዕትነትም የጠየቀ ጉዳይ ነበር። የመጅሊስ ጉዳይ የሙስሊሙም ትልቁ priority ተደርጎ ሙስሊሙ ማህበረሰብ ብዙ ጊዜውን ህይወቱን እስከ መገበር የደረሰበት ጉዳይ እንደሆነ ይታወቃል። እና በጣም የትልቅ ተስፋ የተጣለበት ከዚህ 4 ዓመት በኋላ ደግሞ ይሄ መጅሊስ በ6 ወር ውስጥ የሚፈለገውን ነገር አድርጎ ለህዝቡ ቋሚ የሆነ መጅሊስ በህዝቦች እየተመረጠ የዚህኛው የዛኛው የማይባል ሙስሊሙ ህብረተሰብ በስነ ምግባራቸው፣ በእውቀታቸው እንዲሁም ደግሞ ለሙስሊሙ ማህበረሰብ ያላቸውን ነገር ለማበርከት ፈቃደኛ የሆኑ ሰዎችን መርጦ ባልፈለገ ሰዓትም ደግሞ ህግና ስርዓትን ተከትሎ የተሻሉ ሰዎች ሲያገኝ በተሻሉ ሰዎች ሊቀያየር የሚችልበትን ሂደት እናያለን ተብሎ ብዙ ተስፋ ተደርጎበት፣ ይህ ሂደት ግን አሁን ያልከው ነገር የበለጠ እየተወሳሰበ በፊት ከነበረው ይበልጡኑ እያወሳሰቡ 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 almost አሁን አንድ ችግር ተፈቶ ወደ ሌላው ችግር ይኬዳል። አሁን ማብቂያ እልባት ያገኛል የዚህ ጉዳይ በተባለው መሰረት ምርጫ ተደርጎ ህብረተሰቡ የሚፈልገው መጅሊስ ይመሰርታል የሚባለውን ነገር ከጊዜ ወደ ጊዜ ሩቅ እየሆነ የሚያሳዩ፣ ከጊዜ ወደ ጊዜ እየቀረበ ሳይሆን ወይንም ያ ነገር መፍትሄ እያገኘ ሳይሆን more ተወሳስቦና እየራቀ እየሄደ ያለበት ሁኔታ ነው የምታየው። አሁን የጠቀስከው ምሳሌ ትልቁና አንዱ ማሳያ ነው። እርግጥ እነዚህን ነገሮች ሙስሊሙ ህብረተሰብ ጠንካራ ሙስሊሙን ህብረተሰብ mobilize አድርጎ ለሙስሊሙ ህብረተሰብ ጥቅምና መብት መከበር እንደዚሁም ኢኮኖሚም ማህበራዊ ተሳትፎ እንዲበለጽግና ፖለቲካዊ ተሳትፏቸውም ላይ በቂ ሚና እንዲጫወቱ የሚያደርግ እስላማዊ ተቋም እንዲኖር የማይፈልጉ ኃይሎች የሚሾፍሩት፣ ለዚህም ሲባል ደግሞ ራሱን ሙስሊሙን በሌላ አይነት ጥቃቅን ነገሮች በመከፋፈል በዛ ተጠቅመው ይሄ መጅሊስ አሁንም ድረስ እልባት እንዳያገኝ እያደረጉ የሚሄዱበት ሂደት እንዳለ አንዱ ማሳያ ነው። ሌላው ደግሞ በሶስተኛ ደረጃ መንግስትም ራሱ ያለበት ኃላፊነት ይታወቃል። የዚህን ያህል እሹሩሩ ሊል፣ የዚህን ያህል በአንድ እምነት ተቋም ውስጥ ገብቶ ሲፈልግ ሶስት ሶስት ሰዎችን እየጠራ የማናገር፣ ሳይፈልግ ራሱ አጀንዳ እየቀረጸ በዚህኛው በዚህኛው ብቻ አጀንዳ ተወያዩ፣ ይሄንን ጉዳይ ተዉት የሚልበት፣ አንዱን ሹሩሩ አንዱን ለአንዱ እናት ለአንዱ እንጀራ እናት የመሆን አይነት ሂደቶች በራሱ የሚያሳዩት ከመንግስት በሃይማኖትና እምነት መካከል ያለውን ርቀት በተላለፈ መልኩ ችግሮችን ከመፍታት ይልቅ እያወሳሰበ የመጣበትን ሂደት ነው የምንታዘበው። እና ይሄ አሁን ያልከው ነገር በተለይም ደግሞ በሙስሊሙ መካከል ያሉትን ልዩነቶች በማስፋት በማንኛውም ስርዓትና ሕግ ባለበት ሀገር ማንም ይሄ ተቋም እንግዲህ ማንኛውም ወገን ሳይሆን የአጠቃላይ የሙስሊሙ ማህበረሰብ ድርጅት እንደሆነ ይታወቃል። እንደዛም አይነት ድርጅት እንደዛም አይነት ቁመና እንዲኖረው ነው የሚጠበቀው። ለዚሁም ደግሞ ለሁሉም መፍትሄው ይሄኛው group እኛ እንዲህ ስለሆነን አንሰጥም፣ ያኛው group እንዲህ ስለሆነ መምራት የለበትም ወደሚል ሳይሆን እስኪ ዋናው ይሄ ድርጅት የሙስሊሙ ማህበረሰብ ከሆነ ሙስሊሙ ማህበረሰብ የሚለው እንዲሰማ እድሉ ይሰጠው እኮ ነው። Simple ነው። ሙስሊሙ ማህበረሰብ ይሄኛው አካል ይሻለኛል ካለ ይሄኛውን አካል፣ ግን ሙስሊሙ ይሄኛው ያኛው በሚል አይደለም ወደ ምርጫ የሚገባው። ሙስሊሙ ህብረተሰብ የመጀመሪያው መስፈርት ነው ብዬ የማስበው አንድ ሰው ለዛ ድርጅት ያለው personal ስነ ምግባሩ፣ የሃይማኖቱ እውቀቱ፣ እንዲሁም የአካዳሚ ዝግጅቱ እና ደግሞ ለሙስሊሙ ማህበረሰብ ሊሰራ የሚፈልገውን ለማበርከት ፈቃደኛ መሆኑ የተረጋገጠ ሰው እስካለ ድረስ ከዚህ ከዛ ሳይል ለዛ ኃላፊነት የሚሰጥበት ሂደት ነው የሚፈጠረው። እና ይሄ እንዲሆን ከማድረግ ይልቅ የዚህኛው መምራት የለበትም ይሄኛው ነው መምራት ያለበት የሚል ፍጹም ኢዲሞክራሲያዊ ህገወጣዊ የሆነ ነገር በአደባባይ በአንዋር መስጊድ ላይ እንደዚህ አይነት ስብከት እንዲሰብኩና በሙስሊሙ ማህበረሰብ መካከል ሌላ ደም መፋሰስና ሌላ ግጭት እንዲፈጠር የፈቀደው አካል ራሱ ተጠያቂ ነው ነው። መንግስት ባለበት አካል የሆነ አውራ ዘለል የሆኑ አካሎች ይሄኛው እኛ ይሄንን ስልጣን ይዘናልና አንለቅም፣ ይሄኛው መምራት የለበትም፣ ይሄ መጤ ነው፣ ይሄ ነባር ነው የሚባል ነገር የለም። መጤም ሆነ ነባርም ሆነ ምንም ሆነ በዋነኛነት እስኪ ማህበረሰቡ የሚፈልገውን ነገር እንዲመርጥ እድል ይሰጠው ነው። ይሄ ሁሉንም ሊያግባባ የሚገባ መሰረታዊ concept ሆኖ ሳለ ከዚህ concept ባፈነገጠ መልኩ የሚደረጉ ቅስቀሳዎች ሙስሊሙን ለበለጠ ዋጋና ለእርስ በርስ ንትርክና ግጭት በር የሚከፍት ስለሆነ መንግስት ያለበት ሀገር ነው ከተባለ መንግስት ራሱ እነዚህ አይነት ሰዎችን ሀይላቸው የሚገባ ነው ብዬ ነው የማስበው። ሙሀባና ያልከው ነገር በጣም ቁልፉ ጥያቄ እሱ ነው እንግዲህ እስካሁን መልስ ያልተገኘለት።
ማለት አሁን እኮ እነኚህ እኛንን በፊት የነበረ ምናምን የሚለው አካል እሱ ነው እኮ ህዝብ involve እንዳይሆን እንቅፋት እየሆነ ያለው። ማለት እኔ የነበርኩኝ ነኝ፣ ከድሮ ጀምሮ ያለው ነኝ፣ ብዙ ሰው ፈቃድ ድጋፍ ያለኝ ነኝ የምትል ከሆነ የህዝብን involvement፣ የህዝብ በዚህ ጉዳይ ላይ ወሳኝ መሆኑን ለምንድን ነው የማትስማማበት? ምክንያቱም አብዛኛው ሰው አንተን የሚከተል ከሆነና የሚሰማ ከሆነ ያንን ነው ማድረግ ያለብህ። ግን እዚህ ላይ የምንመለከተው ምንድን ነው? ምንም እንኳን እነኚህ አሁን እነዚህ group ኦች ራሳቸውን እንደ ቀደምት እንደ ምናምን አድርገው ቢቀርጹም በህዝቡ ዘንድ ግን ተቀባይነት የላቸውም፣ እንደሌላቸው ነው ይሄ የሚያሳየው። ምክንያቱም እነሱ ይሄ መከፋፈሉን የሚፈልጉት፣ ሱፊ ሰለፊ የሚለውን መከፋፈል የሚፈልጉት እኮ እነሱ ናቸው። እነኚህ ጥቂት group ኦች ናቸው እንጂ ራሳቸውን ሱፊ ነው ሱፊ ወይንም በሱፊ tradition ያደጉት እና እንትን ያሉት ሰዎች አሉ። Naturally ሁላችንም እኮ በዚህ በሱፊ tradition ነው አድገን እዚህ የደረስነው። ማለት እንግዲህ ሱፊ የሚለውን እንደው academically ትርጉሙን ያስቀመጥን እንደሆነ ማለት ነው። እና አሁንም ይሄንን መጅሊሱን አሁን ከነዚህ ከ23 መጀመሪያ እኮ እነዚህ ዑለማዎቹ ራሳቸው እኮ ሲመለመሉ እነዚህን distinction ኦች ታሳቢ በማድረግ ነው። ነገር ግን ለምንድን ነው አንደኛው ክፍል majority የሆነው አንደኛው ክፍል minority የሆነው በራሱ በዚህ በጉባኤ ውስጥ፣ በዚሁ በዑለማዎቹ ምክር ቤት ውስጥ ለምንድን ነው እንደዛ ሊሆን የቻለው? እንደዛ ሊሆን የቻለው እኮ ምክንያቱ ይሄ የነ ሼህ ዑመር group እየፈጠረ ያለውን artificial መለያየት እኮ artificial በመሆኑ የተነሳ ነው። Artificial ባይሆንማ ሁለቱም እኮ እኩል እኩል ነበር የሚሆኑት፣ አይደለም? ግን ያ ልዩነት እነሱ ራሳቸው በስልጣን ለመቆየት ሲሉ የራሳቸውን group mobilize ለማድረግ የፈጠሩት ልዩነት እንጂ እውነተኛ ልዩነት እኮ ስላልሆነ ነው። እንጂ አብዛኛው አሁን ይሄንን ሌላኛውን ወገን እኮ እየደገፈ ያለው ማህበረሰብም ሆነ ማንም ራሱን እኮ ሱፊ ሰለፊ ብሎ define የሚያደርግ ሰው አይደለም። ማንንም ሰው፣ አብዛኛው ሰው እነሱን ይሄንን ወገን እየደገፈ ያለው የተመለከትን እንደሆነ ራሱን ሰለፊ ብሎ categorize የሚያደርግ አይደለም። ይሄ ልዩነቱን accept የማያደርግ፣ ይሄ መጅሊስ ለህዝቡ የሚጠቅም ይሁን፣ ማህበረሰቡን የሚያገለግል ይሁን፣ ደግሞ ይሄ መጅሊስ ህዝቡን የሚያገለግል ማህበረሰቡን የሚያገለግል እንዲሆን ከተፈለገ ይሄ መጅሊስ መዋቅር ያለበት ህዝብ በፈለጋቸው ሰዎች ነው። መንግስት assign ባደረጋቸው፣ መንግስት ባስቀመጣቸው ሳይሆን ህዝብ በመረጣቸው፣ ህዝብ በፈለጋቸው፣ ህዝብ በወደዳቸው ነው። እንደዛ በሚሆንበት ጊዜ ነው መጅሊሱም የመጅሊሱም ኃላፊዎች empowered ሊሆኑ የሚችሉት። ምክንያቱም ያስቀመጣቸው ህዝብ ስለሆነ ተጠያቂነታቸውም ለህዝብ ነው የሚሆነው። መንግስት ያስቀመጣቸው ከሆነ ግን ተጠያቂነታቸው ለመንግስት ነው የሚሆነው። ለዚህ ነው ሼህ ዑመር ብዙ ጊዜ የሚሉት ምንድን ነው፣ እኔ መንግስት የሰጠኝን ስራ እየሰራው ነው ነው የሚሉት ያሉት። እኛ ደግሞ አሁን እየተባለ ያለው በሌላ በኩል እናንተ መንግስት የሰጣችሁን ስራ እንድትሰሩ ሳይሆን ህዝብ የሰጣችሁን ስራ እንድትሰሩ ነው። ህዝብ የሰጣችሁን ስራ እንድትሰሩ ደግሞ በህዝብ መመረጥ አለባችሁ፣ በህዝብ ያ ኃላፊነት ሊሰጣችሁ ይገባል የሚል ነገር ነው። እና በመሰረቱ ይሄንን ነገር እንግዲህ ወደዚህ አይነት ነገር እንዲሄድም የተፈለገው በዋነኝነት እነኚህ የህዝብ ቀደምት ነን ምናምን ብለው ራሳቸውን categorize የሚያደርጉ ሰዎች ህዝብ ግን በዛ መልኩ እየተመለከታቸው ባለመሆኑ ነው እንጂ ህዝብ በዛ መልኩ ቢመለከታቸው ኖሮ እንደውም በህዝብ ምርጫ ይደረግ ምናምን ሲባል አንደኛ ፈቃደኛ የሚሆኑት እነሱ ነበር የሚሆኑት። እና ይሄ ራሱ ህዝቡን avoid ማድረጋቸው ራሱ በህዝብ ዘንድ ምንም ተቀባይነት እንደሌላቸው፣ ህዝብ የሚፈልገውን ነገር እያደረጉ እንዳልሆነ ጠቋሚ ነው። በጣም በጣም የሚገርም ነገር ነው። ባለፈው ጊዜ ለምሳሌ ብጥብጥ ተነስቶ ነበር ከሰላቱ ጋር በተያያዘ። ያ ብጥብጥ ሲነሳ ከብጥብጡ በፊት ሰላቱን የሚያሰግዱት እነሱ፣ ቁጥባውን የሚሉት እነሱ። ነገር ግን ብጥብጡ ሲነሳ እንዲያረጋጋ ማን ነው የተጠየቀው? ሌላኛው ወገን ነው። ለምን? የእነዚህ የሼህ ዑመር group ይሄን ነገር ማረጋጋት እንደማይችል ስለሚያውቁ ነው። እነሱ የሚናገሩትን የሚሰማቸው ነገር ሰው ብዙ እንደሌለ ስለሚያውቁ ነው። ይሄ ወገን በጣም የተወሰኑ ቡድኖችን፣ የተደራጁ ቡድኖችን በተለያዩ አሁን ቅድም ባየናቸው የተለያዩ ድርጅቶች በተደራጁ፣ በተዋቀሩ እና well organized በሆኑ፣ በመሰረቱ እዚህ ላይ credit ይገባቸዋል። በደንብ የተደራጁ ናቸው። ምንም የሚፈልጉትን ነገር የሚያውቁ፣ ለዛም ደግሞ መስዋዕትነት ለመክፈል በጣም የተዘጋጁ ወገኖች ናቸው። እና እነኚህ የነሱ power ኃይል በእነዚህ የተወሰኑ ወገኖች ላይ ነው እንጂ በምልአተ ሙስሊሙ ላይ ግን ምንም አይነት አቅም እንደሌላቸው ነው። ሁሉ ነገራቸው concentrated የሆነው እዚችው አዲስ አበባ የተወሰነች area ነው። ከዛ ውጭ ምንም አይነት በክልሎች ውስጥ ዜሮ የሆነ acceptance እንዳላቸው ነው። ምክንያቱም ከክልል የሚመጡት በሙሉ ከነሱ ጋር ነው እየተጣሉ ያሉት። እና ያ አዲስ አበባ ላይ እንደዛ አይነት ችግር ሲፈጠር እንዲያረጋጉ የጠሩት ሌሎች ናቸው። እና በአጠቃላይ ይህ ሁሉ ነገር ስንመለከት ይሄ በጣም ትንሽ ነገር ግን በጣም የተደራጁ ወገኖችን የያዘ ቡድን ነው አሁን ሌላውን ትልቁን ማህበረሰብ ሸብቦ አስሮ እየሄደ ያለው። ሌላው ቅድም ያነሳው ነገር አለ። ይሄ ከመንግስት ጋር የተያያዘ real የመንግስት ሚና ሁለት ስለት ያለው ጩቤ እየሆነ ነው። በአንድ በኩል ከነኚህ ሰዎች የሼህ ዑመር ወገኖች donation አንጻር ይሄ ነገር በሰላማዊ መንገድ ወደ ትክክለኛው ሽግግር ይሂድ ከተባለ መንግስት በጣም seriously involve መሆን አለበት። ህግን ለማስከበር በህጋዊ መንገድ እና ለአንድም ወገን ሳይወግን ህጉን የማስከበር ኃላፊነት አለበት። አለበለዚያ ይሄ ነገር በጣም nasty ነው የሚሆነው። ማለት በእነሱ በኩል በነሼህ ዑመር በኩል በጣም ከፍተኛ የሆነ determination ያለው፣ በሌላ በኩል ያለው ደግሞ እንግዲህ ታግሶ ታግሶ ወደ ሌላ ነገር የሄደ እንደሆነ አጉል አይነት ሁኔታ ላይ ሊፈጠር ይችላል። እና ወደዛ ከመሄድ በፊት ይሄ ነገር በተረጋጋ ሁኔታ ንግግር እንዲደረግ ከተፈለገ መንግስት involve መሆን አለበት። በሌላ በኩል ደግሞ እንግዲህ መንግስት ደግሞ involve በሚሆንበት ጊዜ፣ በጉዳዩ ላይ በሚገባበት ጊዜ neutral ሆኖ ለማንም ሳይወግን ህግና ህግን ለማስከበር ብቻ ብሎ ካልገባ በስተቀር ደግሞ ነገሩን በጣም የሚያወሳስብበት እድል አለ። አሁንም በመወሳሰቡ ላይ የመንግስት እጅ እንዳለበት፣ የመንግስት ስንል መንግስት ውስጥ ያሉ የተለያዩ የራሳቸው የግል ዓላማ ያላቸው ወገኖች እጅ እንዳለበት የሚያሳዩ ብዙ ነገሮች አሉ። ከረጅም ጊዜ ጀምሮ ስንለው የነበረ ነው። አሁንም የቀጠለ ሁኔታ ነው ያለው። በተቻለ መጠን ይሄ ያለው ሁኔታ ብዙም ሳይናጋ የተወሰኑ modification ኖች አድርጎ አሁን ባለበት እንዲቀጥልና ሙስሊሙ ለዘመናት በቀጠለበት በጣም dormant በሆነ ሁኔታ ድርጅቱም የህዝቡም አደረጃጀት በዚሁ dormant በሆነ መንገድ እንዲቀጥል የሚፈልጉ ወገኖች እንዳሉ የሚጠቁሙ ብዙ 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 መረጃዎች አሉ። እና ያ ነው ችግር እየሆነ ያለው። እና ምንድን ነው መደረግ ያለበት? ማለት እኛ በአንድ በኩል ሙስሊሙ፣ በሌላ በኩል ደግሞ ከመንግስት በኩል የሚጠበቁ ናቸው የምትለውን እስኪ እንደው ኮንክሪት የሆኑ አንድ ሁለት ነጥቦች አንሳና ወደ ሌላ ፕሮግራማችን እንሄዳለን። በመሰረቱ በዛሬው ዕለት ባለው ሁኔታ አንጻር የተለያዩ መረጃዎችን የሚሰጡን ሰው ጋብዘን ነበር። ሻሃሊ ደጋን እንገኛለን ብለውን ነበረ። ቃልም ገብተውልን ነበረ። በመሰረቱ ቃላቸውንም አላጠፉም። እኛ ግን እሳቸው contact ማድረግ የምንችልበትን condition ማዘጋጀት ስላልቻልን ነው። ለዚህም ይቅርታ እንጠይቃለን። በሌላ ጊዜ ይዘናቸው እንቀርባለን ኢንሻአላህ። ያሲር።
Okay ሟባ፣ እንግዲህ ከህዝቡ በኩል የሚጠበቀው ነገር በጣም ግልጽ የሆነ ነገር ነው። እንግዲህ የኢትዮጵያ ሙስሊሞች ከአጼው መገርሰስ ጀምሮ ለአጼው መገርሰስም ትልቅ መስዋዕትነት አበርክቶ ማለት ትልቅ አስተዋጽኦ ያደረጉ፣ ከዛም በኋላ ከ1968 ጀምሮ ይህ መጅሊስ ከተመሰረተ ጀምሮ እውነተኛ የሆነ የተቋም ሉዓላዊነት በነፃነት የሚመርጡት፣ ራሳቸውን የሚመስል፣ ለነሱ መብትና ጥቅም የሚቆም፣ ባልፈለጉት ጊዜም ደግሞ በሌላ በተሻለ ሰው የሚቀይሩት፣ የራሴ ብለው የሚያምኑት መጅሊስ እንዲኖራቸው ለዘመናት ብዙ ትግል ታግለዋል። ብዙ መስዋዕትነት ከፍለዋል። ያ የትግል ውጤታቸውም በተወሰነ መልኩ ፍሬ ማሳየት ጀምሮ በሚገርም አይነት ሁኔታ ተቀልብሶ አሁን ለገባንበት አዙሪት ውስጥ እንድንገባ የሆንበት ሁኔታ ላይ ነው ያለ ነው። ስለዚህ በዋነኛነት ማድረግ ያለበት ሙስሊሙ በጣም በበሰለ፣ በአርቆ አስተዋይነት፣ በሰከነና ስርዓትና ሕግን በተከተለ መልኩ ተጽዕኖ በመፍጠር ይሄ በጥቂት ግለሰቦች እጅ ወድቆ በተለያይ ከዚህ በአብዛኛው እነዚህ መጅሊስ ውስጥ ያሉ ሰዎች one way or another ላለፉት ብዙ አመታት እዛው መጅሊስ ውስጥ የነበሩ ሰዎች ናቸው። አዳዲስ ፊቶች አንድ ሁለት ሶስት ነው የምታየው እና በተለያየ መልኩ በፊት የነበሩ መጅሊስ ውስጥ የነበሩ፣ በተለያየ post ላይ ሲሰሩ የነበሩ፣ በዋነኛነት የነሱ ይሄኛው ያኛው የሚሉት group ን የሚወክል ሳይሆን በአብዛኛው እዛች ቦታ ላይ በመቀመጥ የሚገኘውን ጥቅም ለመቀራመት based አድርገው የሚንቀሳቀሱ ኃይሎች እንደሆኑ ይታወቃል። ስለዚህ እነዚህ ኃይሎችም ደግሞ ካለፈው ተሞክሯቸውም ያን ያህል ይሄ መጅሊስ ለሙስሊሙ ማህበረሰብ ሊሰጥ የሚገባውን ግልጋሎት እንዳይሰጥ የራሳቸውን አስተዋጽኦ እዛው ላይ ሆነው ያበረከቱ ሰዎች ናቸው። ለዚህም ነው ቅድም እንዳልከው ወደ ህዝቡ ሄዶ ህብረተሰቡ የፈለገውን ይምረጥ ሲባል አንዳቸውም በህዝቡ ዘንድ ተቀባይነት አግኝተው ለምርጫ ቀርበው ህብረተሰቡን ለማገልገል ፈቃደኛ ህብረተሰቡን እንዲያገለግላሉ ተብሎ ስለማይታመንባቸው ያንን post መልሰው እንደማያገኙ ስለሚታወቅ ከማንኛውም ሙስሊም ጠል ኃይል ጋር ስልጣናቸውን እስካቆየላቸው ድረስ በመተባበር እዛው ስልጣን ላይ እየታሹ እስካሁን ድረስ ያሉት። ስለዚህ ሙስሊሙ ይሄንን ያውቃል። ይሄንን አውቆ ደግሞ ቅድም ባልነው መልኩ በጣም በሰከነ፣ በተጠናና በተደራጀ መልኩ ህግና ስርዓትን ተከትሎ ይሄ መጅሊስ ላይ ኃይለኛ ግፊት በማድረግ ወደ ምርጫ የሚመጣበትን ከነዚህ ሰዎች ፈልቅቆ አውጥቶ ለዚህ ለዛ ለዛ የሚባል group ሳይሆን ህብረተሰቡ በፈለጋቸው ሰዎች የሚተዳደርበትን ሁኔታዎችን መደላደሎችን መፍጠር አለበት። ከዛ በኋላ ህብረተሰቡ የፈለገውን ይምረጥ። ከዛ በኋላ የሚታይ ጉዳይ ነው የሚሆነው እና በዚህ ላይ ሊሰራ ይገባል። ስራዬ ብሎ ጉዳዩን በቅርበት በመከታተል ከስሜታዊነትና ከግብታዊነት ነፃ በሆነ መልኩ ህግና ስርዓትን ተከትሎ ከዚህ በፊት ያደረገው እንደነበረው መጅሊሱን ወደ ማህበረሰቡ ባለቤት፣ ከጥቂት ግለሰቦች ባለቤትነት ወደ ህዝብ ባለቤትነት የሚሄድበትን ሂደት መፍጠር አለበት። ይሄ ሲባል መጅሊሱ ላይም መጅሊስ አካባቢ ዙሪያ ያለውንም እንደዚሁም even መንግስትም ላይ ራሱ ጫና መፍጠር። የመጅሊስ ሚና ማለት የመንግስት ሚና የሚታወቅ ሚና ነው። መንግስትና ሃይማኖት የተለያዩ ናቸው ይላል አገሪቱ ውስጥ ያለው ህገ መንግስት። ያው ምንም እንኳን ህገ መንግስቱ በአግባቡ እየተተገበረ ባይሆንም አንዱን ቤተኛ አንዱን የውጭ ለአንዱ እያደላህ የምትሄድበት አካሄድ መጨረሻ ላይ backfire ም የሚያደርገው መንግስት ላይ ነው። በትልቅ ፈንጅ የመጫወት አይነት ነገር ነው እና እጅህ ላይ ሊፈነዳ የሚችልበት ሁኔታ አለ። ለምን ይሄ ማህበረሰብ የሀገሪቱ ግማሽ አካል የሚባል እምነት ተከታይ ዋና own የሚያደርገው ድርጅት ነው። ስለዚህ ይሄንን ለባለቤቱ የማትመልስ ከሆነ ቀጥታ ግጭትህ የሚሆነው ከዚህ ያህል ማህበረሰብ ጋር ነው። ከዚህ ባህል ማህበረሰብ ጋር ግጭት ውስጥ ገብተህ ደግሞ ስልጣንህንም ራሱ sustain የማድረግ እንትንህ ላይ የራሱ የሆነ አደጋ ሊፈጥር ይችላል። በዋነኛነት ለህግና ስርዓት መታመን፣ ሙስሊሙ ህብረተሰብ በፈለጉት ሰዎች መተዳደር መብቱ እንዲረጋገጥለት የህግና ህግን ብቻ የማስከበር ስራ መስራት፣ ከዛ በተረፈ በሙስሊሞች መካከል የሚሆን በሌላ መልኩ ያሉ የሀሳብ ልዩነቶች ካሉ ሙስሊሙ በራሱ እስላማዊ በሆነ ስርዓትና አዳብ መሰረት የሚፈታበት mechanism ስላለው ለዛ መተው፣ መንግስት የራሱን ስራ ጠንቅቆ አውቆ የራሱን ስራ ብቻ የሚሰራበት።
ጥሩ ጥሩ። እንግዲህ I think ያሲር የተቋረጠበት ይመስላል። ተመልሶ እስኪመጣ ድረስ እንግዲህ እንደተባለው ይሄ የመጅሊስ ጉዳይ በጣም አንገብጋቢ ጉዳይ ነው። በመሰረቱ ይሄ አሁን በአዲስ አበባ ላይ የተቀመጠው መጅሊስ really በያዘው ሁኔታ የኢትዮጵያ ሙስሊሞች በሙሉ አንድ ላይ ተባብረው እንዳይሰሩ እንቅፋት እየሆነባቸው ነው። ምክንያቱም አሁን ይሄ የሼህ ዑመር group ከአዲስ አበባ የዘለለ ምንም አይነት ተጽዕኖ የመፍጠር ኃይልም እንደሌለው ይታወቃል። አዲስ አበባ ውስጥም በጣም የተወሰነ ነው እና ብዙ ነገሩ የአፍራሽነት ሚና ነው እየተጫወተ ያለው እና በዚህ መልኩ መቀጠሉ ደግሞ ለማንኛውም ወገን ቢሆን የሚጠቅም አይደለም። ይሄ በህብረተሰቡ ዘንድ ያለን ተቀባይነት ከፍ ለማድረግ ከተፈለገ በስራ ነው ያንን ነገር ማድረግ የሚያስፈልገው እንጂ ለሙስሊሙ ማህበረሰብ በጎ አመለካከት የሌላቸው ከነሱ ጋርም ከማንኛውም አይነት አካል ጋር ተባብሮ ብቻ በስልጣን ላይ ለመቆየት ካልሆነም ደግሞ ከፋፍሎ የራስን አንድ መጅሊስ አቋቁሞ ለመቀጠል የሚደረጉ አካሄዶች በጣም አፍራሽ ናቸው። ወደፊትም በረጅም ጊዜ የሚያስኬዱም አይደሉም። ስለዚህ በተለይ ደግሞ አሁን እንግዲህ ያሲርም እንዳለው ለመንግስትም ቢሆን የሚጠቅመው አይደለም። በእርግጥ መንግስት ውስጥ ሆነው የመጅሊሱን መንኮታኮት የሚፈልጉ አካላቶች አሉ። እነሱም ቢሆኑ ይሄ ጉዳይ እንደዚሁ እንደ ገመድ ጉተታ እየተጓተተ እንዲቀጥል ፍላጎት አላቸው። ያንንም ለማድረግ የተቻለውን በሙሉ ለማድረግ ወደኋላ ይላሉ ተብሎ አይጠበቅም። እያንዳንዱ ሂደት ላይ እንቅፋት ከማስቀመጥ ወደኋላ ይላሉ ተብሎ አይጠበቅም። ሌላው ማህበረሰብ ግን ይሄንን ነገር በደንብ አድርጎ ተረድቶ በየመንገዱ ሊቀመጡ የሚችሉ የተለያዩ ሳንካዎችን አስቀድሞ በመገመትና ለዛ ነገር በመዘጋጀት ሴራዎቹን በሙሉ እያከሸፈ ለማህበረሰቡ የሚጠቅመውን ነገር ለመመስረት መስራት ይኖርበታል። ለዛ ደግሞ እንግዲህ በሱም በኩል ጠንካራ የሆነ አንደኛ commitment የሚያስፈልጋል፣ ሁለተኛ ራሱም መደራጀት ይኖርበታል። አሁን እንግዲህ እንደምናየው ነው ማለት ከነ ሼህ ዑመር ጋር ያለው group ስንመለከተው በጣም አናሳ ነው። ነገር ግን በጣም organized የሆነ ነው። የተወሰኑ መሪዎች አሉት። መሪዎቹ የሚሰጡትን ትዕዛዝ ወዲህ ወዲያ ሳይል በቀጥታ የሚተገብር በጣም tight የሆነ ግን አናሳ የሆነ group ነው ያለው እና አንዳንድ ጊዜ እንዴት እንደዚህ ትንሽም ቢሆን በደንብ organized የሆነ በጣም ብዙን እና disorganized የሆነ ማህበረሰብ እንደፈለገ ማድረግ እንደሚችልም የሚያሳይ ነው እና ስለዚህ ይህን ነገር በደንብ አድርጎ ማሰብ ያስፈልጋል። መንግስትም ይሄንን ጉዳይ በሰላማዊ መንገድ ወደ ትክክለኛው አቅጣጫ እንዲገባ ቢያግዝ እንደሚቻለው ማሳየት ያስፈልጋል። ያ ካልሆነ ደግሞ ጥሩ ያልሆኑ ነገሮች ሊከሰቱ ይችላሉ። አንድ ግማሽ ያህልን ማህበረሰብ ያልተደሰተበትን ማህበረሰብ ይዞ አገርንም ለማሳደግ በጣም አስቸጋሪ ነው የሚሆነው። ነገር ግን ይሄ መጅሊሱ ማለት ማህበረሰቡ የሚፈልገውና የሚወደው ቢሆን ግን ለሀገር እድገት የሚኖረው ሚና በጣም ከፍተኛ እንደሆነ ምንም ጥርጥር የለውም እና really ብዙ means ኦች ናቸው ያለ በደንብ አድርጎ እነዛን organize የሚያደርጋቸው ባለመኖሩ ሳቢያ ብቻ ዝም ብሎ ተበታትነው የሚቀሩ፣ ነገር ግን እነዛ means ኦች በሙሉ ያንን በትክክል የሚያስተባብር አካል አለ ብሎ ግን ሙስሊሙ ቢያስብ really ለሙስሊሙ ብቻ ሳይሆን በአጠቃላይ ለሀገር የሚበጅ በጣም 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 ከፍተኛ የሆኑ በርካታ ስራዎችን መስራት የሚያስችል organization ነው እና መንግስትም ይሄንን ነገር ሊያስብበት ይገባል። ማለትም መንግስት ድርጅቱ ውስጥ ያሉትን ሁኔታዎች ራሱ መረዳት ይኖርበታል። በራሱ ድርጅት ውስጥ እነኚህ የመጅሊስ የሙስሊሙ ጉዳይ ሁል ጊዜ እንደተጓተተ ሁል ጊዜ በዚህ መልኩ እንዲቀጥል የሚፈልጉ አካላቶች እንዳሉ በደንብ አድርጎ መገንዘብ ይኖርበታል እና እነኛን አካላቶች ደግሞ ከዚህ ጨዋታ ውስጥ ማስወገድ እንደሚኖርበት ነው እና ለዚህ በሙስሊም በኩል የራሱ መጫወት ያለበት ሚና አለ፣ በመንግስትም እንደዚሁ። ያሲር ተመልሰሃል። እንግዲህ የመጅሊሱን ጉዳይ በዚሁ እናሳርገው፣ ያው ተመልሰንም የምንመጣበት ስለሆነ ማለት ነው። ማክሰኞ ተሰብስበው ውሳኔ ላይ ደርሳሉ የሚል ነገር አለ። ከዛ በኋላም እንግዲህ ተመልሰን የምናየው ነው። ያን ጊዜ እንግዳም ለመጨመር እንሞክራለን። ሌላው እንግዲህ ትልቅ ጉዳይ የነበረው እንደነበረም የሚቀጥለው የዚህ ከጎንደር ላይ በተደረገው የጅምላ ጭፍጨፋ ጋራ የተያያዘ ጉዳይ ነው የሚሆነው። እንግዲህ እንደሚታወቀው ጎንደር ላይ ከ50 በላይ የሚሆኑ ሙስሊሞች እየተመረጡ ከፍተኛ የሆነ ጭፍጨፋ ተደርጎባቸዋል። ያም ብቻ ሳይሆን ከንብረታቸውም እንደዚሁ እንዲዘረፍ ተደርጓል። መስጊዶቻቸው እንዲዘረፉ እንዲቃጠሉ የተደረገበት ሁኔታ አለ። ሴቶችም እንደዚሁ የተደፈሩበት ሁኔታ አለ። እንግዲህ የቆሰሉት ወደ 115 ናቸው። እንግዲህ ብዙ ወደ 119 ሱቆች ተዘርፈዋል ነው የሚለው እና 12 መስጊዶች ነው የተቃጠሉት። በጣም የሚገርም ነገር ነው እና ከ50 በላይ ሰዎች ደግሞ ተገለዋል። እንግዲህ ይሄ ሁሉ ከፍተኛ እንግዲህ መንግስት አለ ሰላም ነው በሚባልበት ቦታ ላይ ነው እንደዚህ አይነት ከፍተኛ ወንጀል የተፈጸመው። ይሄ ወንጀል ከዚህ በፊትም ከተፈጸሙት ጋራ ተቀጣጣይነት ያለው ነው። እንደሚታወቀው ሞጣ ላይ እንደዚሁ በጣም ከፍተኛ የሆነ ሙስሊሞችን ላይ ያነጣጠረ ከፍተኛ ጥቃት እንደደረሰ እናስታውሳለን። በርካታ መስጊዶች ተቃጥለዋል። በዚህ እንደዚሁ በጎንደር በእስቴ የሚባል አካባቢ እንደዚሁ በርካታ መስጊዶች የተቃጠሉበት ሁኔታ አለ እና ለነገሩ የቀጠለ ነው እንጂ የቆመ ነገር የለም እና ነገር ግን ያው ከዚህ በፊት ለተፈጸሙ ወንጀሎች በሙሉ ማንም አካል ምንም አይነት ኃላፊነት እንዳልወሰደ እናውቃለን። የዛም ያለመውሰዱ ምክንያት ነው እነኚህ ሙስሊሙ ላይ ወንጀል መፈጸምን የህይወታቸው ተልዕኮ አድርገው የያዙ ሰዎች የተመሳሳይ ጥቃቶችን በየቦታው ላይ በተከታታይ እያደረሱ ያሉት። እና አሁንም ያለውን ሁኔታ ስንመለከት ምንም እንኳን ከ50 በላይ ሰዎች የተገደሉበት ቢሆንም፣ በርካታ ሱቆች የተዘረፉ፣ በርካታ መስጊዶች የተቃጠሉ ቢሆንም፣ አሁንም ቢሆን ጎንደር ላይ ለተፈጸመው ወንጀል ኃላፊነት የሚወስድ አካል ይኖራል፣ ኃላፊነት ወስደው በዚህ ለሰሩትም ወንጀል ተጠያቂ ይሆናሉ ብሎ ለማየት ወይንም ለማሰብ በጣም የሚከብድ ሁኔታ እንዳለ ነው እየተረዳን ያለነው። ምክንያቱም ምንም እንኳን እዛ አካባቢ ላይ ከተለያዩ ከአዲስ አበባም እንደዚህ የሃይማኖቶች ህብረት የሚባል delegation ልኳል። ከዛም በኋላ እንግዲህ በተለያዩ አጋጣሚዎች ከዛ አካባቢ የሚወጡትን ሁኔታዎች እየተከታተልን ያለ ነው እና እስካሁን እያየን ያለነው ነገር የሚጠቁመን ይሄንን ጉዳይ የማድበስበስ ሂደት እንጂ ይሄ ጉዳይ እልባት እንዲያገኝ መንግስት እየሰራ መሆኑን የሚጠቁም ምንም ነገር እያየን አይደለም። በየጊዜው እየሰማን ያለነው ይሄ ጉዳይ የሃይማኖት ጉዳይ አይደለም፣ ሃይማኖተኞችን ያነጣጠረ አይደለም፣ የሀገርን ሰላም የማይፈልጉ፣ አንድነታችንን መበታተን የሚፈልጉ፣ ሲፈልጋቸው አልሸባብ ምናምን እያሉ ራሱ የተገደለው ሙስሊሙ ነው፣ በሙስሊም ስም የሚንቀሳቀሱ የተለያዩ አሸባሪ ድርጅቶች የሚባሉትን ስሞች እየጠቀሱ ለዚህ ጉዳይ ተጠያቂ በግልጽ የሆነን ነገር ማለት ነው። በግልጽ የሆነን ነገር ቤተክርስቲያን ራሷ ወጥታ የተገደሉት ይገባቸዋል የሚል ነገር እኮ እየተናገረች ነው ያለችው። ምክንያቱም የዩራኒየም ያለበት የኒውክሌር መሳሪያ አግኝተንባቸዋል እኮ ብሎ የተናገረው ቄስ እኮ ነው። እና ማለት ሁሉ ነገሩ ግልጽ በግልጽ ባለበት ሁኔታ ላይ ነገሩን ለማድበስበስ እየተደረገ እየተኬደበት ያለው ርቀት ለዚህ ወንጀል ሰውን ማንንም ተጠያቂ ለማድረግ ፍላጎት እንደሌለ ጠቋሚ ተደርጎ ሊታይ የሚችል ነው። In fact አሁን በቀደም እንግዲህ ሲባል የነበረውን ነገር እየሰማን ነው። ይሄ ጉዳይ የቦታ ጥየቃ የመስጊድ መስሪያ ቦታ ጥየቃ ምናምን ከዚህ ጋር የተያያዘ ነው ምናምን የሚሉ ምንም በግራ ብትል በቀኝ ብትል በጭራው ብትል በቀንዱ ብትይዘው ሊገባ የማይችል ምንም መያዣ መጨበጫ የሌለውን ነገር እንደ ምክንያት አድርገው እያቀረቡ ያለበት ሁኔታ ነው ያለው።
In fact እንደው የዚህንም ያህል እየተናገሩ ያሉት ይሄ አማራ ክልል ውስጥ ያለው ሁኔታ እጅግ በጣም ከቁጥጥር ውጪ መሆኑ ሙስሊሞችን ብቻ ሳይሆን አሁን ደግሞ even ሌላውንም ክፍል እያሰጋው መሄዱ፣ ራሱ የክልሉንም መንግስት በተለይ ከ central government ኡ ጋራ ተባብሮ የሚሰራውን መንግስትም የእሱንም ህልውና ጥያቄ ውስጥ እየጨመረ መሄዱ፣ በተለይ እንግዲህ ይህን ሁሉ ወንጀል እየሰራ ያለው ያው የዚህ የቀኝ አክራሪው የ military wing የሆነው ፋኖ ነው። ፋኖ በአሁኑ ሰዓት ደግሞ እንግዲህ እንደምታየው በሁሉም በኩል ያው ቀደም ብለንም ስንለው እንደነበረው ከሁሉም ጋር እየተናከሰ ያለበት ሁኔታ ነው ያለው። ምክንያቱም በመንግስት ላይ ከመንግስት ላይ የበላይ መንግስት ሆኖ ሀገሩን እያስተዳደረ ያለበት ሁኔታ ነው ያለው እና ያ ደግሞ እንግዲህ ሌሎችንም በተለይ ከ central government ኡ ከማዕከላዊ ከፌዴራል መንግስቱ ጋር እየተባበረ የሚሰራውን የአማራ ክልል አካል አላሰራ እያለው ያስቸገረ ይመስላል። ሰሞኑን እንግዲህ እንዳየኸው በአማራ ክልልም እንደዚሁ የ security በተመለከተ ያወጡት መግለጫ ነበር እና እዛ መግለጫ ላይም ምንም እንኳን ስሙን ፋኖ ብሎ ባያወጣውም እንደዚህ አይነት አደረጃጀቶች በክልሉ ላይ እየሰሩ ያለውን ክልሉን ከህግ አልባ እያደረጉት እንደሆነ እና ለዛም መገለጫ አድርገው ይሄ ሃይማኖት ምናምን ተገን እያደረጉ ያሉበት ሁኔታ አለ እና በአንድ በኩል እንግዲህ መንግስቱ እንደዚህ አይነት መግለጫዎችን እየሰጠ ነው። በሌላ በኩል ደግሞ እንግዲህ ይሄንን ነገር ለማድበስበስም በጣም ብዙ ስራ እየተሰራ ነው እና ይሄ ነገር እንዴት ነው በዚህ በማድበስበስ ሂደት መቀጠል ይቻላል የሚለውን ነገር ማየት ይኖርብናል። ምናልባትም ከዛ አካባቢ በአሁኑ ሰዓት ያለውን ሁኔታ የሚያስረዳንም አንድ ሰው ጋብዘናል። ያ ሰው ዝግጁ ሲሆን የምናስገባው ይሆናል። ይህ በእንዲህ እንዳለ እንግዲህ ሌላው ጉዳይ ከዚሁ ጋር ተያይዞ ጎንደር ላይ ሙስሊሞች ላይ የጅምላ ጭፍጨፋ መደረጉን ተከትሎ በተለያዩ አካባቢዎች ላይ የተለያዩ ረብሻዎች ተነስተው እንደነበር ይታወሳል። ከዛ ውስጥ አንዱ እንግዲህ በስልጤ ዞን አካባቢ በተለይ በወራቤና አካባቢው ላይ አንዳንድ ጥቃቶች ተፈጽመዋል የሚሉ መረጃዎች ያው ደርሰዋል። ቤተክርስቲያኖች እንደዚሁም ደግሞ የተለያዩ ድርጅቶች ላይ ጥቃቶች ተፈጽመዋል የሚል ነገር አለ። ከዛ ጋር ተያይዞ እንግዲህ በጣም ከፍተኛ የሆኑ ቅስቀሳዎችን ጉዳዩን በጣም አድርጎ የማጋነን ነገሮችን በጣም እየተመለከትን ያለ ነው። በአጠቃላይ ሁኔታው ምን ይመስላል የሚለውን በተመለከተ እንግዲህ የተለያዩ ዘገባዎች አሉ። ከዛ ከአካባቢው ከሚመጣው ዘገባና የተለያዩ ሚዲያዎች የሚያቀርቧቸው ዘገባዎች መካከል ያለው ልዩነት በጣም ሰፊ እንደሆነ ነው የተረዳነው እና በዛ ጉዳይ ላይ ምን እንደሚመስልም እስኪ አንዳንድ መረጃዎችን የሚሰጠን ሰው ጋብዘናል። እንግዳችን ገብቶ ከሆነ አስቀርብልን። ጥሩ፣ እንኳን ደህና መጣህ ሙባረክ። ሙባረክ ረሺድ ይሰማሃል?
ይሰማል። አዎ ይሰማል።
ጥሩ፣ ትንሽ ወደ መሃል ለመሆን ሞክር። ግማሽ ፊት ነው የሚታየው። ሙባረክ እንኳን ወደ RN 05 መድረካችን መጣህ። እንግዲህ ያው መግቢያ ላይ ያልኩትን አድምጠሃል። በተለይ ወራቤ አካባቢ አንዳንድ ረብሻዎች እንደነበሩ ሰምተናልና እስኪ ምንድነው የነበረው ነገር፣ ምንድነው የደረሰውስ፣ አሁንስ በምን ሁኔታ ላይ ይገኛል የሚለውን ነገር እስኪ አጥር አድርገህ ለአድማጮቻችን አቅርብልን።
አመሰግናለሁኝ። ያው ነገሩን ከመነሻው ጀምሮ ማየት ያስፈልጋል። ይሄ ጉዳይ በየትኛውም የሀገራችን አካባቢ ኢፍትሐዊነት፣ አድሏዊነት፣ የሰዎችን በህይወት የመኖር ማንነታቸውን ከሚገልጹባቸው ነገሮች መካከል አንዱ እምነት ነው። እምነታቸውን የሚገልጹበትን ሁኔታ ማጣት ከተከሰተበት ጉዳይ አንዱ የጎንደሩ ነውና ያው መነሻው እንደሚባለው በየትኛውም ዓለም በተፈጥሮ ባይገር እንስሳው እንኳን እርስ በርሱ ከሞተ በኋላ አንዱ አንዱን ሲሸፍን ሲቀብር እናያለን። እንስሶች እንኳን መውደቂያ ማያጡበት ነው እና ከፍተኛ ኢሰብአዊ የሆነ ድርጊት የሞተ ሰው መቀበሪያ የሚያጣበትና ያንን ደግሞ ሰበብ አድርጎ መጀመሪያ የታቀደ የሙስሊሞችን መስጂዶች ያለምንም ርህራሄ ድምጥማጣቸውን ከቃጠሎ ጀምሮ እስከ ማፍረስ፣ ከዛም ደግሞ የሙስሊሞችን ንብረት ሙስሊሞችን መግደል እንግዲህ የሰው ልጅ ህይወት እጅግ በጣም ከምንም በላይ ከባድ ነው። የሰው ልጅ በህይወት የመኖር ነፃነቱን ማጣት ማለት ነው እና ያንን ተከትሎ ሴቶች መደፈር፣ የአረጋውያን ህይወታቸውን የሚያጡበት፣ I mean ህይወታቸው ያለፈበት ሁኔታ፣ የተደፈሩበት ሁኔታ፣ የተሸማቀቁበት ሁኔታ ያ ያላስቆጣው ህሊና ያለው ኢትዮጵያዊ ሌላም ዓለም ያለ ቢሆን አልነበረም። ከዛ ጋር ተያይዞ በሁሉም አካባቢዎች ማለት ይቻላል በአማራ ክልል በተለይም በምስራቁ፣ በሐረሪ፣ በድሬዳዋ፣ በሱማሌ፣ በአፋር፣ በኦሮሚያ አብዛኛው፣ በደቡብ ብንወስድ ወልቂጤን፣ እነ ሀላባን፣ ሌሎችም ሐዋሳን አካባቢዎች ወስደን እነ ቤንሻንጉል ጉሙዝንም ጨምሮ ይሄን ጉዳይ በጣም ተቃውሟል። አዲስ አበባንም ጨምሮ ማለት ነው በነገራችን ላይ። እና ከዛ አካባቢ ከዚህ ጋር ተያይዞ የስልጤውም አካባቢ ተመሳሳይ ነው። ለሙስሊም ወንድሞቹ ኢትዮጵያ ውስጥ ላሉ ኢትዮጵያውያን ሙስሊሞች ባሉበት ቦታ ጎንደር ላይ ስለደረሰው ጉዳይ መንግስት ሀይ እንዲለው፣ ፍትህ እንዲሰጥበት፣ ሰላማዊ ተቃውሞ ለማድረግ በሄዱበት ሂደት ሰላማዊ ተቃውሞ ለማድረግ ድምጻቸውን ለጎንደር ሙስሊም ወገኖቻቸው ለማሰማት እንደ ማንኛውም ኢትዮጵያዊ ያረጉት እንቅስቃሴም ቀጥታ በጣም በሚገርም ሁኔታ ቀድሞ የተደራጀ ኃይል እንደነበረ በሚያሳይ መልኩ ሰላማዊ ተቃውሞ እያደረጉ የነበሩ የወራቤ ከተማ ነዋሪዎችን እና የአካባቢውን ነዋሪዎች ቀጥታ ከበባ ውስጥ ነው የከተቷቸው። እውነት ለማውራት ማለት ነው። ከበባ ውስጥ ደግሞ የሚከቷቸው እነማን ናቸው? በተለያየ ስራ ምክንያት ወራቤ ከተማ ውስጥ የሚኖሩ ጽንፈኛ ወይም ደግሞ በስራም ላይሆን ይችላል። በነገራችን ላይ ለዚሁ ዓላማ ብሎ የገቡም ሊሆኑ ይችላሉ። አሁን እኔ በዚህ መልኩ የተጣራ መረጃ ስለሌለኝ ነው። ሁኔታው ግን የሚያሳየው እንደዛ ነው። ከበባ ውስጥ የከተቷቸው ምንድነው? አንደኛ ዩኒቨርሲቲ ውስጥ ያሉ ተማሪዎች ናቸው በውል የታወቁት። ሁለተኛ በስራ ምክንያት ብለው ከተማ ውስጥ ያሉ ነዋሪዎች ተደራጅተው ይሄንን በተማሪነት ተቀብሎ host አድርገው እያስተናገዳቸው ያለው ማህበረሰብ all of a sudden ሰላማዊ ነው ብሎ የሚያስባቸው የሚታሰቡ ሰዎች መሳሪያ የታጠቁ ሆነው ነው የቀሩት። ዱላ የያዙ ሆኖ አርጩሜ የያዙ ሆነው ነው የቀሩት። እሱ ብቻ አይደለም፣ ወደ ማጥቃት ነው። እና በዚህ ሰዓት ላይ ከቁጥራቸውም ጥቂት ከመሆኑ አንጻር ማህበረሰቡ ውሃ መልሰን በእነዚህ እንጠቃ ወይ ብሎ እነሱ ራሱን የመከላከል ነገር ውስጥ ሲገባ የሆነው ነገር ምንድነው? ወራቤ ውስጥ የሚገኘው የኦርቶዶክስ እምነት ተከታይ ቤተክርስቲያንን እንደ ምሽግ ነው የተጠቀሙት። እዛ ውስጥ ገብተው ተኩስ እስከ መተኮስ ነው የደረሱት እነዚህ አካላት። እና ከዚህ ጋር ተያይዞ ስሜታዊም ከመሆን አንጻር ያ ሁኔታ ተከስቷል። ያ ሁኔታ ከተከሰተ ይሄ ቤተክርስቲያን ወራቤ ላይ ያለው ቤተክርስቲያን ትንሽ ውጥረት ውስጥ ገባና ውጥረት ውስጥ እንደገባ ግን የሆነው ነገር ምንድነው? እንደሚታወቀው ኦርቶዶክስ እምነት ተከታይ ነን የሚሉ አስተማሪዎች ነን የሚሉ ጽንፈኛ መምህራን አሉ። መምህራኖቹ ጎንደር ላይ ካሉት አሁን ላይ በተግባር ስራ ከሚሰሩት ጨምሮ በተለይም social media በመጠቀም በማስተማር ከፍተኛ ተከታይ አለን ብለው በማሰብ ያ የተለያየ ጽንፈኛ አይነት አመለካከት ከሚከተሉት ጨምሮና መምህር ምህረት አብ፣ አባይነህ ካሴ፣ ፖለቲካ ድርጅቶችም ጭምር ባልድራስ ማለት ይቻላል በ page ኣቸው ምንም አይነት ቤተክርስቲያን ባልተቃጠለበት፣ ምንም አይነት ጥቃት ባልተፈጸመበት ሁኔታ ነገር ግን ሰላማዊ ሰልፍ የወጣውን ሰው ተኩሰው ውጥረት ውስጥ በከተቱበት ሰዓት ላይ ቤተክርስቲያን ተቃጠለ በማለት ቤተክርስቲያኖቹ የት የት እንዳሉ፣ ወራቤን ጨምሮ በዞኑ ያሉ ወረዳዎች ላይ ያሉ ቤተክርስቲያኖችን ከነ ኪሎ ሜትር ርቀታቸው የት የት እንዳሉ ለቀድሞ ላቀዱላቸው አካላት እየነገሩ ነው የነበረው። ምን ማለት ነው? ሄዳችሁ አጥቋቸው፣ ከዛ በኋላ መልሰን ደግሞ ይሄን community ይሄን ማህበረሰብ ሰላም ወዳድ ነው። የስልጤው ማህበረሰብ almost 99% ሙስሊም ነው። ለእምነቱ ቀናኢ ነው። በእምነቱ ሲመጣበት የማይወድ ነው። ካጠቃ ነው መልሶ ስለሚያጠቃ እኛ ደግሞ ቀድመን አቅደን እነዚህ ቤተክርስቲያኖችን የመቃጠል ምልክት ካረግን፣ ፕሮፓጋንዳ ከነፋን እና ዓለምም በዚህ መልኩ ያወግዟልና መልሰን ይሄን community እንወቅስበታለን በሚል አይነት የሆነ ነው። እና እነሱ ባቀዱት ልክ ግን አልሆነም። በጣም በሚገርም ሁኔታ እነሱ አሁንም page ኦቻቸው ላይ ሄደን ብናይ ምን አይነት ፕሮፓጋንዳ ሲሰሩ እንደነበረ ቀድመው ማለት ነው። ቀድመው ምንም አይነት እንደዚህ አይነት የጎንደሩን ብቻ በማውገዝ ሂደት እያለ ሰው ማለት ነውና ከዛ ኋላ ስሜት ውስጥ ከተወት ያም ቢሆን ሶስት ቦታ ላይ ወራቤ ላይ አንድ ቤተክርስቲያን የተወሰነ ጉዳት ደርሶበታል። ሳንኩራይ ላይም እንደዚሁ ምስራቅ አዘርነት የሚባል ቅልጦ የሚባል ቦታውም እንደዚህ የተወሰነ በነበረው ውጥረት እነዚህ ነገሮች ከዛ በተረፈ ግን እጅግ በጣም በሚገርም ሁኔታ ከሙስሊሙ ማህበረሰብ ውስጥ ጉዳት የደረሰባቸው የቆሰሉ በዚህ ሂደት ውስጥ ማለት ነው። እና በጥይት ሁሉ የተመታች ህፃን ልጅ እነዚህ የመሳሰሉት ነገሮች አሉ። አካላት በነጽንፈኛ በተደራጁ አካላት ማለት ነው። ይሄ በእንዲህ እንዳለ ግን እየሆነ ያለው እየተከሰተ ያለው እየታየ ያለው የሚዲያ ፕሮፓጋንዳ የሚያሳየው ግን ስልጤ በፍጹም ለክርስቲያኖች፣ ለአማኙ፣ ለሌላ እምነት ተከታዮች የማይመች፣ ከዚህ በፊትም የነበሩ ጭራሽ እዛ አካባቢን የማይመለከቱ ግን ደግሞ ያን አካባቢ target ያደረጉ ዘመቻዎችን የበፊት ያልነበሩ ሲሰሯቸው የነበሩትንም ጨምረው ፕሮፓጋንዳ የመስራትና ያን ነገር አጋኖ የማቅረብ፣ ጭራሽ እንደውም የጎንደሩን ስሙን አለማንሳት፣ ከጎንደሩ ጋር ምንም ግንኙነት የሌለው በማስመሰል እና ያ ነገር ነው የሆነው። እና የነበረው ሁኔታ አጠቃላይ ይሄንን ይመስላል። ምናልባት
ጥሩ። ይሄ ምን አይነት ተጽዕኖ እየፈጠረ ነው ነው የምትለው? ማለት ይሄ እነሱ በሰፊው የብዙ ሚዲያ ባለቤቶች ናቸው። እንደሚታወቀው ይሄ ቡድን በጣም ከፍተኛ የሆነ በተለያዩ ደረጃዎች ከፍተኛ የሆነ ኔትወርክ ያበጀ group ነው እና ይሄ አሁን በየቦታው እያሰራጫቸው ያሉ ፕሮፓጋንዳዎች፣ በጣም የተጋነኑ ገለጻዎች ወዘተ እየፈጠሩ ያለውን ተጽዕኖ እንዴት ትገልጸዋል? በተለይ በስልጤው ማህበረሰብ ላይ።
ተጽዕኖ ቀላል የሚባል አይደለም። በነገራችን ላይ ይሄ ተጽዕኖ አላማው ዋና አላማው እዚህ ሀገር ላይ እስልምናን የኢትዮጵያ threat ማድረግ፣ እስልምና የኢትዮጵያ threat ነው ወይም ደግሞ ስጋት ነው፣ ያ ኢትዮጵያ ውስጥ የሚኖሩ ምናምን ከሚለው ጀምሮ ማለት ነው። ኢትዮጵያውያን ከሚለው ጀምሮ ከበፊት ጀምሮ የነበረውን ትርክት ማስረገጫ ኢትዮጵያውያን ሙስሊሞች ጽንፈኞች ናቸው እና ለሀገራቸው የማይበጁ ናቸው የሚለውን ለማስረገጥ ለማሳየት፣ ጽንፈኛ የሚባል ማህበረሰብ ደግሞ አለ፣ እየበቀለ ነው፣ እየተስፋፋ ነው የሚል ለማሳየት ነው የተፈለገው። አሁን የሚመስለኝ ራሳቸው ጽንፈኛ ሆነው ግን ፕሮፓጋንዳ ደግሞ የማይሰራው ነገር የለም። በተለያየ መልኩ የፖለቲካ ድርጅቶቻቸው፣ ሚዲያዎቻቸው፣ አክቲቪስቶቻቸው፣ ጽንፈኛ የሃይማኖት መሪዎቻቸው ጭምር ሙስሊሙን የኢትዮጵያ ስጋት፣ ኢትዮጵያዊውን ሙስሊም የኢትዮጵያ ስጋት። ለምንድን ነው እንዲህ የሚሆነው? በፊት ሙስሊሙ ወይ መስጊድ ነው ወይ ደግሞ እምነቱን ትቶ ተማሪ ቤት ነው። ከሁለቱ አንዱ ነው የሚመርጠው። አሁን ደግሞ አማኝ የሆነ የተማረ ሙስሊም እየመጣ ነው ያለው። ይሄ እስከዛሬ ሰፊውን የመንግስቱን ስርዓት እንደፈለገች ለተቆጣጠረች ብሎ ለሚያምኑት ለኦርቶዶክስ ቤተክርስቲያን ሁለቱንም የያዘ፣ እምነቱንም የያዘ፣ እንደገና ለሀገሩ ሰላም፣ ለሀገሩ ብልጽግና፣ ለሀገሩ ልማት የሚሰራ ሙስሊም ደግሞ ሲመጣ እነሱ ደግሞ ሁል ጊዜ ጽንፈኛ እያሉ ሲያቆሽሹት የነበረው አለመሆኑን ሲያሳይ አይ ነው እኮ ብሎ ራሳቸው ድራማ እየሰሩ አንደኛው ተጽዕኖ ሙስሊሙ ላይ ነው የሚሆነው ማለት ነው። ያንን ነው የምናይበት። ሁለተኛው እንደ ማህበረሰብ ይሄ ማህበረሰብ የሚታወቀው በእምነቱ ሙስሊም ነው። በስራ ደግሞ በተግባር ኢትዮጵያ ውስጥ ከመንግስት ጎንም ሆኖ እንደገና በኢትዮጵያ ውስጥ የሚሰሩ ልማቶችን በአጠቃላይ በመደገፍ በማገዝ የሚታወቅ ማህበረሰብ፣ እንደገና ደግሞ በፖለቲካውም የሚሳተፍ ማህበረሰብ፣ የሙስሊም ደግሞ icon የሚባሉ የሃይማኖት መምህራን አሉ። ሚዛናዊ ሆኖ እስልምናን ትክክለኛውን እስልምናን የሚያስተምሩ ያ እና ደግሞ ስልጤ ሆኖ ሙስሊም ነውና አብዛኛው ወይም ደግሞ 99% ሙስሊም ነውና ይሄ ማህበረሰብ በቃ እንደ ስጋት ያንን ማሳየትና ከዛ ደግሞ የዛ መገለጫ በማድረግ መንግስትም ከዚህ በፊት እንደሚታወቀው ከ2004 ከዛም በፊት እና በነበረው የህወሓት ኢህአዴግ መንግስት ጊዜ የተሰሩትን ስራዎች ተሳክቶላቸው የሰሯቸውን ጥናታዊ ጽሁፍ በማቅረብ አሸባሪዎች፣ አክራሪዎች፣ ጽንፈኞች የሌለ ስም በመስጠት የሰሩት ሲያሳስሩላቸው ሲያስፈጽሙላቸው የነበረውን ነገር አሁን ደግሞ ከለውጥ ከሚባለው አሁን አዲስ በዚህ 4 ዓመት ከመጣው ጋር ብዙ አልሄድላቸው ስላለ የእነሱ ጽንፈኝነት እየተጋለጠ የራሳቸው የኦርቶዶክስ እምነት ተከታይ የሆኑ መምህራኖች፣ አስተማሪዎች እና ግሩፖች፣ ሚዲያዎች፣ አክቲቪስቶቻቸው በሙሉ ጭንብላቸው እየተጋለጠባቸው ስለመጣ ያንን መሸፈኛ ነው እየተሯሯጡበት ያለው እና እንደ ማህበረሰብ ይሄ የስልጤው ማህበረሰብ ያለውን ሚናም ለማኮሰስ ጭምር ነው። እንደውም በጣም አልፎ የህልውና ስጋት እስኪደርስበት ድረስ ነው ጥረት እያደረጉ ያሉት ማለት ነው። የህልውና ስጋት ደግሞ ማለት ምን ማለት ነው? ስልጤም ሰው ነው ወይ? ከዚህ በላይ እኮ ስጋት የለም። ስልጤም ሰው ነው ወይ ማለት ምን ማለት ነው? ሁቲና ቱትሲ ላይ የተደረገው አይነት threat የማድረግ ወይም ስጋት የማድረግ፣ ስጋት አድርገህ ስታቀርበው ደግሞ፣ ጠላት አድርገህ ስታቀርበው ደግሞ በተገኘበት እንዲጠቃም ጭምር ያመላከትክ ነው። ያ አይነት ዘይቤ ጭምር እስኪታይ ድረስ ማለት ነው። ለምሳሌ እነ ዘመድኩንና አባይነህ ካሴ በግልጽ ነው ስልጤም ሰው ነው ወይ ብሎ እስከ ማለት። ከዛ ደግሞ economic sanction፣ ከስልጤ አንገዛም፣ ስልጤው ነጋዴ ነው፣ የሚነግደው ደግሞ በሁሉም የኢትዮጵያ ክፍል ነው። ስልጤው ደግሞ ስልጤ ዞን ከሚኖረው በላይ ከስልጤው ዞን ውጪ በአዲስ አበባና በኦሮሚያ እና በሌሎችም ክልሎች የሚኖረው ከሌሎቹ ይበልጣል። I mean ዞኑ ላይ ካለው ይበልጣል። የትም የስራ ባህሉ እና ያንን የንግድ ባህሪውን በተመለከተ አንገዛህም በማለት ሌላ አይነት even ከሰብአዊነትም ከዓለም አቀፍ ሕግም ጋር በተያያዘ ስጋት ውስጥ የሚከቱ ነገሮች ናቸው። በሌላ በኩል ደግሞ መንግስት ያለ ኃጢአቱ ደግሞ እያፈሰ እንዲያስረው ደግሞ በየቦታው እና እነዚህ ነገሮች ሁሉ ተሳክቶላቸው በፕሮፓጋንዳው እየሆኑ ነው ያሉት። በእርግጥ ያው economic ከስልጤ አንገዛም የሚለው ምን ያክል ያስኬዳቸዋል አናውቅም። እኛ እንደምናውቀው ስልጤው አረቄና ጠጅ ምናምን አይነግድም፣ አይሸጥም። እና እነሱ ደግሞ ምን ጠጅ አይገዙት፣ ስልጤው ሲርባቸው ዳቦ ከየት አምጥተው ይገዛሉ ከስልጤው ካልገዙ ማለት ነው።
ጥሩ፣ እንግዲህ ያው ስልጤ ጎንደር ስለሌለም ምናልባት ያሰቡትን አይነት genocide ም ለመፈጸም ምናልባት ይቸግራቸው ይሆናል። ግን አሁን እንግዲህ እንደምታየው ብዙ አይነት ፕሮፓጋንዳዎች አሉ። በእርግጥ እንዳልከውም ጭንብላቸው ብዙ ቦታ ላይ የተጋለጠ ቢሆንም still በመንግስት ውስጥ በተለያዩ ደረጃዎች ላይ ራሳቸውን በደንብ አድርገው አስፋፍተው ይዘው ብዙ ተጽዕኖዎችን ለመፍጠር ሙከራዎችን እያደረጉ እንደሆነ ይታወቃል። እነሱ ከ50 ሰው በላይ ፈጅተው ነገር ግን እነሱ ላይ ተጽዕኖ ለማድረግ ጥረት የሚያደርግ የለም። ከዚህ በፊት ማነው ሶማሌ ክልል ውስጥ እንደዚሁ ጥቃት ደርሶ ከዛ ጥቃት ጋር በተያያዘ የክልሉ ፕሬዝዳንት የታሰረበት ሁኔታ አለ። በሌላ በኩል ደግሞ አዲስ የመጣው ፕሬዝዳንት የፈረሰውንም ቤተክርስቲያን ያሰራበት ሁኔታ አለ። ነገር ግን የሙስሊሞቹ ንብረቶች፣ መስጂዶች ምንም አይነት በክልሉ ምንም አይነት attention እንዳላገኙ ተመልክተናል ከዚህ በፊት። አሁንም ያገኛሉ ብሎ ማሰብ ትንሽ አስቸጋሪ እንደሆነ ነው እንግዲህ የተለያዩ ሁኔታዎች እየጠቆሙ ያሉት። እና በሌላ በኩል ግን ወራቤ ላይ የደረገውን በሙሉ በውዴታና በፍቃድ ሳይሆን በግድም ጎንደር ያለውንም የጎንደሩንም የመቀሌ የወራቤውንም ያሰሯታል ራሳቸው እያሉ እየፎከሩ ያለበት ሁኔታ አለ። እና በተለያየ መንገድ በፖለቲካውም ከመንግስትም ባላቸው እንትን ክልሉም ላይ ማለት ዞኑም ላይ ተጽዕኖ ጫናዎች እያደረጉ እንደሆነ እየሰማን ነው። እና ይሄን ሁሉ ጫና ለመቋቋም በስልጤ አካባቢ በፖለቲካውም ይሁን በማህበረሰቡ ዘንድ እየተደረገ ያለውን ጥረት እንዴት ነው የምትመለከተው? እችን ጠቅለል አድርገህ ስጠንና።
ለዛሬ በዚሁ እንትን እንላለን። ተመልሰን የምንመጣበት ነው።
እኔ እሺ ይቻላል። አንድ ነገር ማለት ፈልጋለሁኝ። በመጀመሪያ ደረጃ እንደዚህ አይነት ነገሮች ሲከሰቱ ከመነሻቸው አስተማሪ የሆነ ፍትሃዊ የሆነ ይሄን ጉዳይ ያስከተለውን አካል መጀመሪያ recognize ማድረግ ምን ማለት ነው? ጎንደር ላይ ይሄ ሁሉ chaos፣ ይሄ ሁሉ ስቃይ፣ ይሄ ሁሉ በደል በሙስሊሞች ሲደርስ በስሙ ጠርቶ ያደረሰውን አካል እከሌ ነው ያደረሰው። ከዛ ደግሞ recognize አድርጎ እንደ የክልሉ መጀመሪያ ዞኑ የጎንደር ዞን፣ ከዛ የአማራ ክልል፣ ከዛ ሲቀጥል ደግሞ የፌደራሉ መንግስት አስፈላጊውን እርምጃ እንወስዳለን ይሄንን ባደረጉ አካላት ብሎ recognize አድርጎ በስሙ ጠርቶ በስምም በግብርም ጠርቶ ቢያደርግ ኖሮ የትኛውን ቦታ አይደርስም ነበር። ይሄ እዚህ ለመንግስት አሁን በኢትዮጵያ ውስጥ ፍትህን አሰፍናለሁ፣ ሰላምን አመጣለሁ፣ እኩልነትን አሰፍናለሁ ለሚል መንግስት ሌላም ቦታ ደግሞ ይሄ ጉዳይ ተመሳሳይም ይሁን በሌላም መልኩ ከእምነቱም ውጭ በሆነ ነገር አረጋለሁ ለሚል አካል መቀጣጫ ይሁን ነው። ይሄን አላረገም፣ መንግስት ይሄን ሊማርበት ይገባል። ከዛ ባለፈ ደግሞ still ይሄን ጉዳይ በስሙ ጠርቶ አይ የኛ ችግር እኮ ነው ከማለት ይልቅ ለመሸፋፈን፣ ለማድበስበስ እንዲሁም ደግሞ የሌሉበትን አካላት ለመወንጀል ጥረት ከማድረግ እየተመለሱ አይደለም። አሁንም guarantee የለንም፣ ዋስትና የለንም ይሄ ጉዳይ ሌላ ቦታ ላለመከሰቱ። ምክንያቱም grievance ነው፣ አመድ ነው እየለበሰ ያለው እንጂ እሳቱ የምር እየጠፋ አይደለም። እና ከዚህ አንጻር መንግስት ትልቅ ኃላፊነት አለው። እኔ የአማራ ክልል መንግስት አቅም አጥቶ ከሆነ የፌደራሉ መንግስት ይሄን ጉዳይ እጁ ላይ አስገብቶ militant group ኦች አሉ አሁን ድረስ እየዛቱ ያሉ የታጠቁ ኃይሎች፣ እኔ ምንም በስሙ መጥራት ያስፈልጋል። ፋኖ የሚባለው ኢ መደበኛ ኃይል ኢትዮጵያ መደበኛ የሆነ ፖሊስ የሚባል፣ ፌደራል ፖሊስ የሚባል፣ መከላከያ የሚባል ኃይል አላት። ወይም ደግሞ አንዳንድ ጊዜ ልዩ ኃይልም የሚባል ኃይል አላት። ከዚህ ውጪ የሚታጠቅ ታጥቆ ያለ አካል ኦሮሚያ ብንሄድ ታጥቆ ሲገኝ ሸኔ ተብሎ ተበይኖ አሸባሪ ተብሎ እርምጃ እየተወሰደበት ነው። እና አማራ ክልል ሲሆን ቅዱስ የሚሆነው ምን ስለሆነ ነው? ይሄ ኢ መደበኛ ኃይል ሰዎችን ሲፈልግ እያፈነ በሚሊዮን ቤት የሚጠይቅ፣ ሲፈልግ genocide ወይም ደግሞ የሰው ልጅ የሰው ዘርን የሚያጥፋት ወንጀል፣ እምነት ተቋማትን የማስወደም አደራጀ፣ ሲፈልግ ደግሞ መንግስትንም የሚፈልገውን ነገር አስገድዶ የሚያስፈጽምበት የሚሆነው ምን ስለሆነ ነው? ስለዚህ እስከዚህ ድረስ ጡንቻ እስከሚያበቅል ድረስ የተፈቀደበት ሁኔታ መንግስትንም ወይም ደግሞ እኛ ኢትዮጵያውያን በሌላ መልኩ እንድናየው የሚያደርግ ነው ማለት እና ለኛም አይ ዋስትና መንግስት ካልሰጠን እኮ ዋስትና ከየት እንፈልጋለን? ሌላ ምን ዋስትና አለ? ስለዚህ መንግስት ነው የመጀመሪያው ነገር ማለት ነው። ከዛ በተረፈ ግን በተዋረድ እኔ እንደ ስልጤ ዞን የስልጤ ዞን መንግስት ነገሩን ለማረጋጋት የሄደበትን ርቀት personally appreciate አደርጋለሁ። ነገር ግን extra mile ሄዷል። በጣም ከተገቢ በላይ ለጥጦ ከፍራቻም ይሁን ነገሩን ከማረጋጋትም angle ይሁን በጣም ለጥጦ ሄዶ አብያተ ክርስቲያናቱ ወድመዋል። እኔ አሰራለሁ። አዎ ያሰራ ጥሩ ነው፣ ችግር የለውም። እንኳን አይደለም ተገንብቶ። በነገራችን ላይ ስልጤ ዞን ለእናንተ መረጃ እንዲሆናችሁ ስልጤ ዞን ያሉ በዞን ውስጥ ያሉ ቤተክርስቲያኖች አንዱም አጥር የላቸው። አንዱ ለምን እንደሆነ ታውቃላችሁ? ማንም ለአደጋ የሚዳርጋቸው ስለሌለው እኮ በጣም secured ናቸው። ማህበረሰቡ ስለሚጠብቃቸው እንኳን ሊያቃጥላቸው። ስለዚህ ያቃጠለው ይሄ ማህበረሰብ ነው ብሎ መበየንም ራሱ ስህተት ነው የሚሆነው፣ ስህተት ነው የሚሆነው። ስለዚህ ከዚህ አንጻር የዞኑን መንግስት ጉዳዩን ከስረ መሰረቱ ፈትሾ አጥንቶ ትክክለኛውን አጥፊዎች ላይ እርምጃ መውሰድ ነው እንጂ መቻኮልም አያስፈልግም። ነገር ግን ፍትህ ለሚያስፈልገው ነገር ፍትህ መስጠት ሌሎቹም ሊማሩበት ይገባል። የአማራ ክልል መንግስት በተለይ ሊማርበት፣ ሌሎች አካባቢ ለሚደርሱ ጉዳቶች በሙሉ ዋናው ተጠያቂ ይሄ አካል ነው የሚሆነው። ምክንያቱም በስሩ ያሉ አጥፊዎችን መቆጣጠር፣ መቅጣት፣ ለፍትህ ማቅረብ ስላልቻለ ማለት እና የክልሉ መንግስት አልቻልኩም ብሎም ካልቻለም ችግር የለውም፣ ማገዝ እንችላለን። እንደ ማህበረሰቡ ኢትዮጵያውያን ሊያግዙት ይችላሉ። እና ይሄንን ነው ልል የምችለው። ከዚህ በተረፈ ግን ሚዲያዎቻችን በተለይ እንደ ኦርቶዶክስ ቤተክርስቲያን ሲኖዶስ በስሩ ያሉ ጽንፈኛ መምህራን ጽንፈኝነታቸውን አምኖ ወይ እንዲታቀቡ ወይ ደግሞ የኔ አይደሉም ብሎ አጋልጦ ሊሰጣቸው ይገባል። ምክንያቱም ሀገሪቱን ከተደረገው ከሆነው በላይ አጋኖ ነገሮችን አጋልጦ ማለት እውነትን ቢሆን okay፣ ያልተደረገ በሬ ወለደ ግን ለማህበረሰብ በመርጨት ሌላ የሃይማኖት ፍጅት፣ ሌላ የእርስ በርስ ግጭት እንዲስፋፋ እያደረጉ ነው ያሉት። እና እነ ጽንፈኛ የኦርቶዶክስ እምነት መምህራን የሚባሉትን መንግስት ተከታትሎ ከአንዳቸው ወይ ዘመድኩን በቀለ ወይ ምህረተአብ ወይ አባይነህ ካሴ ወይም ሌሎቹ ከተናገሩት አንዱን እንኳን አንድ የሙስሊም አስተማሪ ነኝ የሚል ኡስታዝ ነኝ የሚል ቢናገረው አንዷን ማለት ነው፣ ይሄን ሁሉ አይደል፣ አንዷን ቢናገር በእርግጠኝነት እስካሁን ድረስ እስር ቤት ነው በእርግጠኝነት።
ጥሩ።
እና double standard መሆኑም አያስፈልግም። በእርግጥ በእስልምና ውስጥ በየትኛውም መልኩ ሌሎችን ሊነካ የሚችል ሊጎዳ የሚችል ነገር አድርግ የሚል ነገር የለም። እኔ በክርስቲያናም ውስጥ አለ ብዬ አላስብም። ግን እነዚህ ጽንፈኛ መምህራን በተመለከተ ግን ኦርቶዶክስ ቤተክርስቲያንም ከመንግስት ጎን ሆና ልታግዝ ይገባል፣ መንግስትንም ልታግዘው ይገባል። ኢትዮጵያ ያለው መንግስት የኢትዮጵያ መንግስት ደግሞ አቅሙን ፍትህ ማስፈን ካልቻለ፣ የዜጎችን ደህንነት ማስጠበቅ ካልቻለ ዜጎች የራሳቸውን ደህንነት ለማስጠበቅ በተለያየ መልኩ መሄዳቸው አይቀርም። ይሄ ደግሞ ብዙ አይነት ችግር ያስከትላል። ይሄንን ልንማርበትም ይገባል። ከሚዲያ አንጻር እንደ ሬዲዮ ነጃሺ፣ ሌሎችም እንደዚህ በጣም አሁን ብቅ ብቅ እያሉ ያሉ እውነታውን ለህዝቡ ለማሳየት የሚጥሩ ተቋማት አይነት ነው መስፋፋት ያለባቸው። ኢትዮጵያ በኢትዮጵያ ደረጃ እንኳን የሌላትን የኒውክሌር መሳሪያ አላት ብሎ የሚያስተላልፍ ሚዲያ ያለበት ሀገር ነው። የመንግስት የሚዲያ መዋቅርን ተጠቅመው editorial process ሳያልፍ እንኳን documentary ሰርተው በሚዲያው በሁለት በሶስት ሚዲያ እስኪተላለፍ አቅም ያለው structure ድረስ ፈጥሯል ይሄ ጽንፈኛ group ማለት። ስለዚህ ያንን በተመለከተ ይሄ በጣም ሰፊ የሆነ organized የሆነ እና ደግሞ እሳት ማጥፋት ብቻም ሳይሆን ቀድሞ ችግሮችን ተንብዮ ይሄ ነገር ሊከሰት መሆኑን እንትን ብሎ strategically በሰፊው መስራት ያስፈልጋል። እኛም በዚህ በኩል እኔም በግል የምናውቃቸውም ሌሎች ወንድሞችም ለማገዝ ዝግጁ ነን። እናንተን በዚህ አጋጣሚ እዚህ ዝግጅት ላይ ተገኝቼ አሁን ያለውን ተጨባጭ ለማሳየት እና የተወሰኑ ነገሮች አስተዋጽኦ ለማድረግ ስለጋበዛችሁኝ አመሰግናለሁ።
እኛም በጣም በጣም አድርገን እናመሰግናለን ሙባረክ። ጥሩ ጥሩ ነገሮችን ያነሳኸው እንዳልከው ነው። ማለትም ብዙ ጊዜ ሚዲያ ሁለት በኩል ያለው ጦር ነው ይባላል። በአንድ በኩል ማህበረሰብን ለጥሩ ነገር ልታነሳሳበት ትችላለህ፣ በሌላ በኩል ደግሞ ለክፋትም እና ለክፋት የሚጠቀሙበት ወገኖች ናቸው ሀገራችን ውስጥ በአሁኑ ሰዓት ያለው ችግር የተባባሰ እንዲሆን በጣም አስተዋጽኦ እያደረጉ ያሉት። እንግዲህ ሌላ ጊዜም እናገኝሃለን። ለዛሬ ለሰጠን ማብራሪያ እጅግ በጣም አድርገን እናመሰግናለን ሙባረክ። ሰላም አለይኩም።
አመሰግናለሁ።
በጣም እናመሰግናለን ሙባረክ። Thank you።
አመሰግናለሁ። Thank you።
ጥሩ። ምናልባት ስለ ጎንደር ሀሳብ የምትሰጠን ልጅ ተገኝታለች የሚል ነገር ቴክኒሻኑ ምልክት አድርጎልኝ ነበር። Line ላይ ካለች ንገረኝ።
አዎ፣ እሷ ላይ እስክትሆን ያው እንትን ላለ ማለት ቅድም ውሃባ ስታጠቅስ የዚህ የጎንደሩን ይሁን ጉዳይ አሁን ትናንትና የኮሚኒኬሽን ሚኒስትሩ ሳምንታዊ ስላለው ሁኔታ ስለ ሰሜኑ ጉዳይ ስለ ጎንደሩም ስለ ሁሉም አንስተው ነበር እና even የጎንደሩን ጭፍጨፋ በጣም በተድበሰበሰ በሁለት ያው ሁሌም የሚጫወቱት አይነት እንትን ይሄ የአማራ ክልል ችግር የአማራ ክልል መንግስት ነገሩ መደረጉንም recognize የማያደርግ ያው ምን አይነት ሂደት እንዳለፈ ቅድም እንግዳችን ሙባረክም በጥሩ ሁኔታ ገልጾታል። ያ እንደተጠበቀው ነው። የፌዴራል መንግስቱ ራሱ ልክ በአማራ መንግስት አይነት ቅኝት ነው እንትኑን ያቀረበውና ከሸኔ ጋር ከእንትን ጋር እንዲህ ባሌ ላይ አሩሲ ላይ ምን ላይ ከአልሸባብ ጋር ከህወሀት ጋር የሚሰሩ ምናምን ብሎ ሌላ ታሪክ ነው ያወራው እና ምን ያህል ጉዳዩን ሸፋፍነው ደብቀው መሄድ ምን ያህል ርቀት እየሄዱ እንዳለ የአማራው ክልል ላይገርመን ይችላል። ፌዴራል መንግስቱም እንግዲህ the same በአማራ ክልል በቀየሰው ቦይ እየፈሰሰ መሆኑንና ለዚህ ለሞቱት ሰዎች ግድም እንደሌለው plus ደግሞ ወንጀለኞችንም በወንጀላቸው እንዳይጠየቁ በዚህ ደረጃ ነገሮች የሚሸፋፈኑ ከሆነ ፍትህ የመገኘቱ ነገር ምን ያህል ሩቅ መሆኑን ትልቅ ማሳያ ነው ብዬ ነው የምወስደው እና በጣም ነው የገረመኝ በፌዴራል መንግስትም ደረጃ ሳምንታዊ የ communication እንትን መግለጫ ሲሰጥ ይሄን ጉዳይ ያቀረበበት አግባብ ኃላፊው በጣም በጣም የሚገርም አይነት
አንድ አይነት ነገር ነው። ከዛ የአማራ ክልል አንድ አይነት ነገር ነው። በእርግጥ በአማራ ክልል ማለት anarchy የተንሰራፋ መሆኑን ያው ለረጅም ጊዜ ስንናገር የነበረ ነገር ነው። አሁንም እነሱም ራሳቸው እንግዲህ ያመኑበት ደረጃ ነው ያለው። ያንን ነገር አምነውበት ከዛ በኋላ ይህንን anarchy አጥፍተው አንድ ማስተዳደር የሚችሉት ክልል ይመሰርቱ እንደሆነ የምናየው ነገር ነው የሚሆነው። ግን በአሁኑ ሰዓት የተወሰነ አይነት ሁኔታዎችን የተወሰነ መልክ እየያዙ ያሉ ይመስላል እና ምናልባት ከሚቀጥለው አርዕስት ጋራም ልናየው የምንችለው ነው የሚሆነው። ሰዓቱም ትንሽ እየሄደብን ነው። እንግዳችን ገብተሻል? እንግዳችን ከማክሰኝት ነው ያለችው። ማክሰኝት የሚባል ቦታ አለ ጎንደር እና ይሄ ችግር ከዛ አካባቢ ስለመጀመሩ ነው የነገረችን እና እዛ አካባቢ በአሁኑ ሰዓት ያለው ሁኔታ ያው ስለምትከታተልም እንደ ተጨባጩን ነገር ትነግረናለች ብለህ ነበረ። አለበለዚያ ግን እንግዲህ ያው ወደሚቀጥለው ጉዳይ እንሂድ እና እንግዲህ የሚቀጥለው ጉዳይ ምንድነው? ሰሞኑን እየተመለከትን ያለው ነገር አለ። በሰሜኑ በኩል ጦርነት እንደገና እያገረሸ መሆኑን የሚያሳዩ አንዳንድ ነገሮች አሉ። የተለያዩ development ኦችን ነው እያየን ያለ ነው። በአንድ በኩል መንግስት ወደ ሁመራ ለመጀመሪያ ጊዜ እንደገባ የሚገልጹ መረጃዎች አሉ። በሌላ በኩል ደግሞ ሁመራ ውስጥ እንግዲህ ላለፉት አስራ ምናምን ወራት መሽጎ የቆየው የኤርትራ ጦር ሁመራን ለቆ እየወጣ መሆኑንም የሚጠቁሙ ነገሮች አሉ እና እነኚህ በጣም interesting የሆኑ development ኦች ናቸው እና እስኪ በዚህ ጉዳይ ላይ እንግዲህ ያጠናከርከው ነገር ይኖራል፣ አካፍለን።
Okay ሟባያው እንግዲህ እንደምታውቀው የዚህ የሰሜኑ የትግራይ ጦርነት ከዚህ በፊትም ትንሽ ጀምረ ነው እንደነበረው ያው አንዱ ሙሉ ለሙሉ ሳያሸንፍ ማለት በዋነኛነት የጦርነቱ መነሻ ጉዳዮች ምንድነው የነበሩት? እነዛ ነገሮች የጦርነቱ መነሻ ነገሮች እስካልተቀየሩ ድረስ ይሄ ጦርነት ሊቆም እንደማይችል ወይንም በአንዱ ሙሉ ለሙሉ አሸናፊነት አንዱን አንበርክኮ መግዛት እስካልቻለ ድረስ ሊቆም እንደማይችል የሚታወቅ ነገር ነው የነበረው። በዚህም የተነሳ በእንጥልጥል የቆመበት ሁኔታ ነው የነበረውና ከዛ ነው እንግዲህ የተለያዩ ስምምነቶችም ተደርገው ይሄ humanitarian truce ም የሚባለው ነገር ከመጣ በኋላ የኤርትራ የትግራይ ኃይል ወደ ከደብረ ብርሃን በአሜሪካኖቹም እና በተለያየ ሶስት አራት ምክንያቶች ይገልጻሉ። ምክንያት ወደ ትግራይ ከተመለሰ በኋላ ትንሽ የተስፋ ጭላንጭል አይተን ነበር። ያ ተስፋ ጭላንጭል በተወሰነ የእርዳታ እህልም መግባት ጀምሮ በመሀል የቆመበት ሁኔታ ነበር የተፈጠረው። ይህ በሆነበት ሁኔታ እንግዲህ የትግራይ ህዝብ 366 ዲግሪ ተከቦ ባለበት ሁኔታ ምንም የእርዳታ እህል የማይደርሰው ከሆነ ከእንደገና ምዕራባውያኖቹም ወደ ትግራይ እንዲመለስ ሲባል የገቡለት ቃልም እየተፈጸመ አለመሆኑ ሲታወቅ ይህ ጦርነት መልሶ ሊያገረሽ የሚችል መሆኑ ግልጽ የሆነ ጉዳይ ነው የነበረው እና ከዛም በኋላ ያው እህሉ በተገቢው መንገድ እየሄደ በተስማሙበት መንገድ እየሄደ እንዳልሆነ በተለይም የትግራይ መንግስት ያለፉት ሳምንታት ላይ ከተለያዩ የትግራይ ዞኖች ከነበሩ ማህበረሰብ ጋር ውይይቶች ያደርጉ ነበር እና የክልሉ ፕሬዝዳንትም እዛ ተገኝተው ያደረጉት ንግግር ነበር ከህብረተሰቡ ጋር እና ምንድነው ያሉት? ያው ለሰላም ብለን የሰጠነው የዲፕሎማሲና የሰላም እድል የኢትዮጵያ መንግስት እየተጠቀመበት እንዳልሆነ ከዛም አልፎ ይባስ ብሎ ደግሞ በዚህ በሰብአዊ መብት የዓለም ማህበረሰብ የለገሰው የሰብአዊ እርዳታዎች እንዲገቡ የተስማማነውም ስምምነት ወደ ተግባር እየተቀየረ አይደለም። ይህ ወደ ተግባር እስካልተቀየረ ድረስ ደግሞ የትግራይ ህዝብ እንደ ህዝብ የመኖር መብቱን ማረጋገጥ ያለበት ምዕራፍ ላይ ደርሰናል። ስለዚህ በሰላም ነገሮች እየሆኑ ስላልሆኑ ወደ ቀጣዩ እርምጃ እንገባለን የሚል ንግግር ከተናገሩ በኋላ ወዲያው በንጋታው ጀምሮ የኢትዮጵያ መንግስትም ቶኑ ተቀየረ። በምዕራብ ትግራይ ተዘጋጅተናል፣ ጠቅላይ ሚኒስትሩም ወደ ምዕራብ የመሄድ የተለያዩ የምስራቅም አዛዦች ሳይቀር ዝግጁ ነን፣ በዚህ ወጥቶ ወርዶ ማለት ያ የነበረው የሰላም ድባብ ወጥቶ even ህወሓትን አሸባሪ ምናምን የማይባልበት የነበረው ትንሽ gap ብሎ የነበረው አሸባሪው ጁንታው ምናምን የሚሉም በሚዲያዎችም እንደ አዲስ የአገርሸት ነገሮች ሲነሱ ይህ ነገር ወዴት እያመራ እየሄደ እንደሆነ ግልጽ የሆኑ ማሳያዎች ነው የነበሩት። ይህ በዚህ በእንዲህ እንዳለ በራማ አካባቢ ደግሞ የኤርትራ ወታደር ማለት የኤርትራ መንግስት ሰራዊት ከባባድ መሳሪያዎችን ወደዛ የመተኮስና በዛም ትንኮሳ መሰረት የተወሰኑ ለሰዓት ለ16 ሰዓት ለምናምን የቆዩ ውጊያዎች በተለያዩ አካባቢዎች እየተደረጉ እንደነበረ መረጃዎች ያው ደርሰውን ነበር፣ ሰምተናል ማለት ነው። ከዛ በኋላ ደግሞ በወልቃይትም በዚህ በዋልድባ ምናምን አካባቢም ላይ እንደዚሁ መጠነኛ የሆኑ ጦርነት የሚመስሉ ነገሮች ሲደረጉ ሲቆይ የዛኔ ይሄ ነገር በደንብ በቃ ተከበውም ስላሉ ከዚህ መውጫ መንገድ የሚፈልጉትም በምዕራብ በኩል ነው እና የምዕራብ ትግራይ በኩል ከፍተኛ ውጊያ ይነሳል የሚል የብዙ ሰው ግምት ነበር የሆነው። በዛም መሰረት ያው ውጊያው በዛ በኩል ገና በይፋ በሚገባው ፍጥነት የተጀመረ ነገር አይደለም፣ ግን ወደዛ እያመራ የሚሄድ ሂደት እንዳለ ግልጽ እየወጣ የመጣበት ነገር ነው ያለው። እሱን ተከትሎ ቅድም እንዳልከው ደግሞ ያው የኢትዮጵያ መንግስት ማለት የአማራ መንግስት የኤርትራ ወታደሮች ቦታውን እየለቀቁ ወደ 100 የሚያህል ኮንቦይ ከሁመራ ወጥቷል እየተባለ ይነገራል። ለዚህ የተለያዩ መላምቶች ነው የተቀመጡት። አንደኛ የኤርትራ መንግስት በቅርቡ የነጻነት በዓሉን የሚያከብርበት ቀን ደርሷል። ለዛ ቀን ማክበሪያም መጀመሪያም ራሱ ጦርነቱንም በራማ በምን በኩል የተረኮሰው እሱ ነው እና ይህንንም ያደረገበት ምክንያት እዛ በዚህ ከኡሙ ሀጀር እስከ ሁመራ ባለው ወደ 100 ኪሎ ሜትር የሚያህል ምሽጎችና ምናምን ላይ የተቀመጠው የኤርትራ ሰራዊት በአብዛኛው በዛ በኩል የመጥፋት ሁኔታዎችም አሉ። ዝም ብሎ በዛ አይነት ወይ ሰላም ወይ ጦርነት በሌለበት ሁኔታ ዝም ብሎ መቀመጡ sustain ሊያደርግ አይችልም። የሰራዊቱ መጠን ይመናመናል ወደ ሱዳን በመግባት። ስለዚህ ይሄ ደግሞ የበዓሉ ቀን ሁሉ ጊዜ የኤርትራ መንግስት በዓሉ ላይ ነው በቃ አንዴ በአመት ንግግር የሚያደርጉ እና የዛ በዓሉ ላይም እንዲህ አይነት ወያኔ ሊወረን ነው ወይንም እንደዚህ አይነት ነገር እየተደረገብን ነው ምናምን የሚል ወይንም ያንን ደግሞ በድል ከተወጡም ደግሞ የድል